በዚህ ቪዲዮ የእስልምናን አጀማመር በተለይ ስለ መሐመድ፣ ስለ መካ እና ስለ ቁርአን በጣም ወሳኝ የሆነ ነገር ታገኛላችሁ። እግዚአብሔር ረድቶኝ ይህን ጠቃሚ ቪዲዮ ጨርሼ ሰርቼላችኋለሁ። እናንተ ደግሞ ለቀጣይ ስራዎቼ እንዲያግዘኝ በገንዘባችሁ አግዙኝ። በተለይ በ50 ብር ወራዊ መዋጮ ላይ ብትሳተፉ በጣም ያግዘኛል። እባካችሁ በዚህ ስልክ ቁጥር ማገልገል እፈልጋለሁ የሚል አጭር የጽሁፍ መልእክት በመላክ ተመዝገቡ። ከኢትዮጵያ ውጭ ያላችሁ ደግሞ የአንድ ጊዜ ስጦታ በመስጠትም ሆነ በምትችሉት ያህል መዋጮ በመሳተፍ ይህንን አገልግሎት መደገፍ ትችላላችሁ። ፈቃደኛ የሆናችሁ በዚህ ቁጥር በዋትሳፕ ወይም በቴሌግራም አናግሩኝ። ይህንን የንግድ ባንክ ቁጥርም መጠቀም ትችላላችሁ። አደራ ተሳተፉ። ይህንን ቪዲዮ በአጫጭሩ ቆራርጬ ለቅቄላችሁ ነበረ። ምን ያህሎቻችሁ ተጠቀማችሁበት? አስተያየት መስጫው ላይ አስፍሩልኝ። ይህንን ቪዲዮ like በማድረግ ጀምሩ። ለወዳጆቻችሁም share አድርጉት።
I'm going to do something that's unique. I don't think it's ever been done before. I'm going to be shutting down Muhammad tonight and the Quran tonight and Mecca.
ያልተለመደ ነገር ለማድረግ እየተዘጋጀሁ ነው። ከዚህ በፊት የተደረገ አይመስለኝም። ዛሬ ሌሊት የመሐመድን፣ የቁርአንንና የመካን ነገር ልዘጋው ነው። እናም ዛሬ ማታ ሶስቱንም የማደርገው በሰባተኛው ክፍለ ዘመን፣ ይህ ሰው ከኖረበት ክፍለ ዘመን፣ ይህ መጽሐፍ ከወረደበት ክፍለ ዘመንና ይህች ከተማ ከነበረችበት ክፍለ ዘመን ጀምሮ ያለውን ማስረጃ ብቻ በመጠቀም ነው። ስለዚህ ይህን ለመቋጨት በጣም ብዙ ነገር አለ። በአንድ ሰዓት መጨረስ አለብኝ። አብራችሁኝ ሁኑ። እኔን ሳይሆን ስክሪኑን እንድትመለከቱ እፈልጋለሁ። ይህንን ነገር በፍጥነት እንቋጨዋለን። ብዕራችሁንና ማስታወሻችሁን አስቀምጡ። አጠገባችሁ ካለ ሰው ጋር ማውራታችሁን አቁሙ። ምናልባት እዚህ እየተመለከቱ ስለሚሆን። አንድ ሰዓት ሙሉ የሚፈጅ ስለሆነ ተጨማሪ ጊዜ መውሰድ አልፈልግም። ጥያቄዎቻችሁን መስማት እፈልጋለሁ፣ ግን እዚህ ሆኜ አልችልም። ስለዚህ ስብሰባውን እንዘጋለን። ከዚያ ከመድረኩ ወርጄ እዚህ እመጣላችኋለሁ። ማንኛውም አይነት ጥያቄ ካላችሁ ባካችሁ ጠይቁኝ።
So let's get right into the historical critique of Islam. A quick overview.
ስለዚህ በቀጥታ ወደ እስልምና ታሪካዊ ሂስ ወይም ትችት እንግባ። ፈጣን ዳሰሳ ብቻ ነው። እንግዲያውስ እንጀምር። ምንድን ነው የማደርገው? አራት ነጥቦችን ዳስሳለሁ። ችግሩን ከምንጩ ጋር አያይዤ እመለከተዋለሁ። ከዚያም መካን እመለከታለሁ። ከዛም ወደ መሐመድ፣ ከዛም ወደ ቁርአን እሄዳለሁ። በቁርአን ነው የምናበቃው፣ ምክንያቱም እስካሁን ድረስ በጣም ጎጂ ነገር ነው። ዛሬ ማታ ለአብዛኞቻችሁ ነው የማስተዋውቀው። አብዛኞቻችሁ ይህንን ከዚህ በፊት አይታችሁት አታውቁም። አይታችሁ ከሆነ ጥሩ፣ እግዚአብሔር ይባርካችሁ። ምክንያቱም ምናልባት ትንሽ ትረዳላችሁ። ነገር ግን ለአብዛኞቻችሁ ይህ ነገር አዲስ ነው። ሙስሊሞቹ መሰረተ ኢስላም ትረካዎች SIN በተመለከተ የሚያነሱት አባባል ምንድን ነው? ይህ ከፍተኛ ኃጢአት ወይም sin አይደል? ዛሬ ማታ ኃጢአትን እንዘጋለን። መደበኛው የእስልምና ትረካ ወጋቸው ነው። እያንዳንዱ ሙስሊም ሊያውቀው የሚገባው ይህ ነው። እያንዳንዱ ሙስሊም አክራሪም ይሁን ተራ ወይም ነፃነት አራማጅ የአረማመዳቸው ሁኔታ፣ የአነጋገራቸው ሁኔታ፣ የአበላላቸው ሁኔታ፣ የአጠጣጣቸው ሁኔታ፣ የአተኛኘታቸው ሁኔታ ሁሉ መሰረቱን ያደረገው በእነዚህ ወጎች ላይ ነው። አሁን ሁሉም ሙስሊሞች በመካ በ570 የተወለደውና በመዲና በ632 የሞተው መሐመድ የመጨረሻው ታላቁ ነቢይ እንደነበረ ያምናሉ። እስልምናን ለመላው ዓለም እንደ ምሳሌ አድርጎ የተቀበለ ሲሆን ቁርአንንም የመጨረሻው መገለጡ አድርጎ ተቀብሎታል። ስለዚህ ቁርአን ከ610 እስከ 632 ባለው ጊዜ ውስጥ የወረደለት ራእይ ነው። በእስልምና እምነት መሰረት ፍጹም ተጠብቆ የቆየ ብቸኛው መገለጥ ነው። የመጨረሻው ራእይ ነው። በፊት የነበረውንም ሁሉ የሚያስተካክል ነው። ስለዚህ እስልምና በተፈጥሮ የእነሱ የመጨረሻ ሃይማኖት ነው ይላሉ፣ በመሐመድ ሕይወት ላይ ተመስርተው። ያም ማለት በሱናና በቁርአን ትምህርቶች ላይ ተመስርተው ነው። ታዲያ በግልጽ በሶስት ነገሮች ላይ ይመረኮዛሉ፦ መጽሐፉ ላይ፣ ሰውየው ላይ እና ቦታው ላይ። ይህንን ነው ዛሬ ማታ የምንጋፈጠው፦ መጽሐፉን፣ ሰውየውን እና ቦታውን። መጽሐፉ ቁርአን ሲሆን ሰውየው ደግሞ መሐመድ ነው። እንዲሁም ቦታው መካ ነው። ሶስቱም የእስልምና መሰረት ስለሆኑ አንዱ ከሌለ ሌሎቹም ይወድቃሉ። ሶስቱንም መመርመር አለብን። እናም ዛሬ ማታ ይህንን እናደርጋለን። ነገር ግን በሰባተኛው ክፍለ ዘመንና መካና መዲና በሚገኙበት በመካከለኛው አረቢያ ክፍል ሂጃዝ ተብሎ በሚጠራው ቦታ ነው። ይህንን ለማድረግ ከምንጮቹ መጀመር አለብን። ወዴት ልንሄድ ነው? እነዚህ ሁሉ ታሪኮች የመጡት ከየት ነው? ስለ መሐመድ የምናውቀው ነገር ሁሉ፣ ስለ መካ የምናውቀው ነገር ሁሉ፣ ስለ መጽሐፉ የምናውቀው ነገር ሁሉ ከምንጩ የመጣ ነው።
Now, let's go and look at that source, because this will underline why there's a problem with everything else tonight. Now,
አሁን እንሂድና ያንን ምንጭ እንይ። ምክንያቱም ይህ ዛሬ ማታ በሌሎቹ ነገሮች ሁሉ ላይ ችግር የሚፈጠርበትን ምክንያት አጉልቶ ያሳየናል። አሁን ይህንን ካርታ እንድትመለከቱ እፈልጋለሁ። ይህ የመካከለኛው ምስራቅ አረቢያ ካርታ ነው። በተለመደው የእስልምና ታሪክ መሰረት የመሐመድ ኢምፓየር ያን ቡናማ ቦታ ያጠቃልላል። ስለዚህ ቡናማውን አካባቢ ተመልከቱ። እስልምና ውስጥ እስከ ሞተበት እስከ 632 ድረስ የነበረው ይኸው ነው። ከዚያም እነሱ የሚነግሩን የራሺዱን ዘመን ወደ ህልውና መጣ። እነዚህ አቡበከር፣ ዑመር፣ ኡስማን እና አሊ የመጀመሪያዎቹ አራት ከሊፋዎች ናቸው። እነሱ ያንን ብርቱካናማ አካባቢ አጠቃለውት ነበር እና ያ መስፋፋቱ ወደ ውጭ ይሄዳል። ከዚያ የኡመያ ስርወ መንግስት ይመጣል። እሱም እንደ እነሱ ታሪካዊ መሰረት የመጀመሪያው ትልቅ ኸሊፋ ነው። ያ ነው ሐምራዊው አካባቢ። ዛሬ ማታ ስለ ሐምራዊው አካባቢ ብዙም ግድ የለኝም። መመልከት የምፈልገው ቡናማውንና ብርቱካናማውን አካባቢ ነው። እሺ፣ ይህንን አካባቢ ነው ማየት የምፈልገው። ስለዚህ በምዕራብ ከትሪፖሊ አንስቶ በስተ ምስራቅ እስከሚገኘው እስከ አፍጋኒስታን፣ በስተ ሰሜን ከቱርክ አንስቶ በስተ ደቡብ እስከሚገኘው እስከ የመን ድረስ ከኔ ጋር ሁኑ።
Now, here's what they say. This is their narrative. This is not my narrative.
አሁን እነሱ የሚሉትን እነሆ። ይህ የእነሱ ትረካ እንጂ የኔ አይደለም። መሐመድ የተወለደው በ570 ነው ይላሉ። ቁርአን ከ610 ጀምሮ ወረደ። ከዚያም ወደ ላይ ከመካ ወደ ኢየሩሳሌም ወጣ። ወደ ሰባቱ ሰማያት ወጣና ከአላህ ጋር ተገናኘ። ከዚያም ወርዶ ከሙሴ ጋር ተገናኘና በቀን 50 ጊዜ መጸለይ እንደሚጠበቅበት ሰማ። ሙሴ እንዲከራከር መከረው። ስለዚህ በሰባተኛው ሰማይና በአምስተኛው ሰማይ መካከል ወዲህ ወዲያ አለና የጸሎትን ወይም የሶላትን ቁጥር ከ50 ወደ 30፣ ከዚያም ወደ 20፣ ከዚያም ወደ 10፣ በመጨረሻም ወደ አምስት ሶላት ለወጠው። ስለዚህ ይህ የተከናወነው በ621 ነው። ከዛ በ622 ከመካ ወጥቶ ወደ መዲና ሄደ። በ630 መካን ተቆጣጠረና አሸነፈ። ከዛም በ632 ሞተ። ስለዚህ በእነሱ ትውፊት መሰረት የመሐመድ ሕይወት ይኸው ነው። ከሞተ በኋላ አቡበከር ለ2 ዓመት ተቆጣጠረው። ከዛም በሰላም ሞተ። ከዛም ዑመር መጣ። እሱም ለ10 ዓመታት ገዛ። እሱ ግን በሰላም አልሞተም፣ ተገደለ። ከዚያም ኡስማን ተተካና እሱም ከመገደሉ በፊት ወደ 12 ዓመታት ቆየ። ግን እሱ ከሊፋ ሳለ ቁርአን የመጨረሻውን መልክ ይይዛል። ስለዚህ ዛሬ ማታ የምንመለከተው ቁርአን መጽሐፉ ተፈጠረ። አሁን እኔ በእጄ ይዤው ያለሁት መጽሐፍ ከኡስማን ነው። የትኛውም ሙስሊም የሚነግራችሁ ነው። እና እሱ ሲገደል አሊ ተተካ። እሱ በሲፈን ውጊያ በሙአዊያ ከመሸነፉ በፊት ለ5 ዓመታት ያህል ቆየ። ስለዚህ መደምደሚያው እስልምና በ661 በሂጃዝ ሙሉ በሙሉ ተመሰረተ የሚል ነው። ይህ እነሱ የሚሉት ነው።
Do you all believe that? We'll say yes for now, okay? In about an hour, you can say no. But for now, let's just say yes. Go with me.
ሁላችሁም ይህን ታምናላችሁ? ለአሁን አዎ እንላለን። እሺ፣ በአንድ ሰዓት ውስጥ አይሆንም ማለት ትችላላችሁ፣ ግን ለአሁን አዎ እንበል። አሁን አብራችሁኝ ሂዱ። ጥያቄው ይህ ነው። አሁን የነገርኳችሁን ሁሉ በዓለም ውስጥ እንዴትና ከየት ነው የምታመጡት? እንግዲህ በዚያን ጊዜ የኖሩ ከነበሩ ሰዎች፣ በትክክል እዛ ቦታ የኖሩ ከነበሩ ሰዎች፣ ለኢየሱስ የአይን ምስክሮች እንደነበሩት ሁሉ በተመሳሳይ ብላችሁ ተስፋ ታደርጉ ይሆናል አይደል? ማቴዎስ የአይን ምስክር ነበር። ዮሐንስ የአይን ምስክር ነበር። ከእስልምና ጋርም ተመሳሳይ ነገር ይሰራል ብላችሁ ተስፋ ታደርጋላችሁ። እሺ፣ እስቲ እንሂድና ምን እንደምናገኝ እንመልከት። መሐመድ ማን እንደነበረ ለመረዳት ወደ ምንጮቹ መመለስና የተፈጸመውን ነገር ሁሉ እንዲሁም እስካሁን ያሳየኋችሁን ነገር ሁሉ ማጤን ይኖርባችኋል። ለእነዚህ ታሪኮች ሁሉ አሁን መሐመድ በ632 ሞቷል። መጀመሪያ የምናገኘው ምንጭ የእሱ የህይወት ታሪክ ነው። ታዲያ የህይወት ታሪኩን የጻፈው ማን ነው? የሆነ መሐመድን የሚያውቀው ሰው አይደል? በፍጹም አይደለም። በመጀመሪያ የጻፈው በ765 የሞተው ኢብን ኢሻቅ ነው። ይህም ከመሐመድ 130 ዓመት በኋላ ነው። እዚህ ጋር ችግር አለ ወገኖች? እሺ፣ አብራችሁኝ ናችሁ። ግን ኢብን ኢስሐቅ የለንም። ወደዚህ ሰው ወደ ኢብን ሂሻም መሄድ አለብን። እሱ ነው ኢብን ኢስሐቅ ያለውን የጻፈው። አብዛኛውንም የጣለውና የወደደውንም ብቻ የያዘው እሱ ነው። እሱ በ833 ሞተ። ከእሱ በኋላ አልዋቂዲ መጣ። እሱም በ832 ሞተ። ስለ መሐመድ የምናውቀው ይሄ ነው። ከኢብን ኢስሐቅ ምንም የለንም። ስለዚህ እንተወው። ይሁን እንጂ ያለን ነገር ይህ ብቻ አይደለም። ይህ ብቻ አይደለም ያለን። በመሐመድና በሚናገረው ነገር ላይ ከፍተኛ መጠን ያለው ጽሑፍ አለን። ይህም ሐዲስ ተብሎ ይጠራል። እነዚህም መሐመድ የተናገራቸው ነገሮች ናቸው። ለመጀመሪያ ጊዜ የተጻፉት በአልቡሃሪ ነው። ጊዜውን ተመልከቱ። በ870 ዓመተ ምህረት ነው። የኢብን ኢስሐቅ በጣም አስከፊው ነው ብላችሁ አስባችሁ ነበር። ይህ ከክስተቱ 240 ዓመታት በኋላ ነው። ከእሱ በኋላም እንደ ሳሂህ ሙስሊም፣ አቡ ዳውድ፣ አቲርሚዚ፣ ኢብን ማጃህ እና አኒሳ ያሉ ሌሎችም አሉ። እነዚህ እንግዲህ ስድስቱ ናቸው። ስድስቱ ስልጣን ያላቸው የሐዲስ ስብስቦች ተደርገው የተጻፉት ማለት ነው። ግን ተመልከቱ፣ ሁሉም በ9ኛውና በ10ኛው ክፍለ ዘመን ናቸው አይደል? ከዚያም እንደ መደበኛ የእስልምና ትረካ የምናውቃቸው አንድ ወይም ሁለት ተጨማሪ ነገሮች አሉ። ተፍሲርና ታክሪክ። ተፍሲር ቁርአንን የሚያብራሩ ማብራሪያዎች ናቸው። ከዚያም በእርግጥ እስከ መሐመድ ድረስ ያለውን የመላው የሰው ልጅ ታሪክ ይተርካል። በመጀመሪያ የተጻፈው በአልታባሪ ነው። የሞተበትን ጊዜ ተመልከቱ። የሞተው በ923 ነው። የሞቱበትን ጊዜ እያስቀመጥኩ ያለሁት በዓላማ ነው። ምክንያቱም ሁሉም በመሞቻቸው 20 ዓመታት ውስጥ የተጻፉ ናቸው። የሚጻፉት በዛን ጊዜ ነው፣ ግን ሊለወጥና እስከ ሞታቸው ጊዜ ድረስ እውነትን ማንሻፋቸው ሊቀጥሉ ይችላሉ። አስተውሉ፣ እኔ ያሳየኋችሁ ሁሉ ለ200 ዓመታት መጻፍ እንኳን አልተጀመረም። መሐመድ ከሞተ ከ200 ዓመታት በኋላ ሲራ ይመጣል። ከዚያም ከ240 ዓመታት በኋላ ሐዲስ ይመጣል። እስከ 10ኛው መቶ ክፍለ ዘመን ድረስ ተፍሲርንና ታክሪክን እንኳን ማግኘት አይቻልም። አብዱል ማሊክ የሚለውን ስም እዚህ ያደረግኩበት ምክንያት እሱ ነው። መጀመሪያ መሐመድ የሚባል ሰው እንዳለ ያስተዋወቀን። ይህንን ያስተዋወቀን በ692 ዓ.ም. ነው። መሐመድ የሞተው በ632 ነው። እንግዲያውስ የዓለም መድረክ ላይ ከመተዋወቁ በፊት 60 ዓመታት አሉ። ይህ እናንተን ያስጨንቃችኋል? ግን የምንነጋገረው ስለ እስልምናው መሐመድ ነው። ያንን መሐመድ እነዚህ ሰዎች አባሲዶች ናቸው ያስተዋወቁት እና አድርገውታል። በ749 ስልጣን ላይ ወጡ። የምንመረምረው መሐመድ ሙሉ በሙሉ የእነሱ ፈጠራ ነው። በመጨረሻም የህይወት ታሪኩን ለመመዝገብ 84 ዓመታት ፈጅተዋል። እንዲሁም የተናገራቸውን ትምህርቶች ከሌሎች ሁለት አፈ ታሪኮች ጋር ለመመዝገብ ወደ 100 ዓመታት ገደማ ፈጅተው ነበር። ስለዚህ መሐመድ የተገለጠው አባሲዶች ከፈጠሩት ከ84 ዓመታት በኋላ ነው። ይህ የሆነው ለመጀመሪያ ጊዜ ከተዋወቀ ከ141 ዓመት በኋላ ነው። ሆኖም በሕይወት እንደኖረ ከታሰበ ከ200 ዓመታት በኋላ ነው። እነዚህ ሁሉ በጣም ዘግይተዋል። አሁን ደግሞ ከዚህ በተጨማሪ እስኪ ያስተዋወቁትን ሰዎች እንመልከት። የሚኖሩበትን ቦታ እንመልከት። የተነገረን ነገር ሁሉ እነሱ እንዳሉን ከሆነ የሚከሰተው በመካና በመዲና ነው። ያ ሂጃዝ ነው፣ የአረብ ማዕከላዊ ክልል ነው። እነዚህ ሁለት አረንጓዴ ክቦች ናቸው።
Yet all of the writers of those traditions worked in Baghdad, which is 1,200 miles too far to the north.
ሆኖም የእነዚህ ትውፊቶች ጸሐፊዎች በሙሉ በሰሜን በኩል 1200 ማይል ርቀት ላይ በምትገኘው ባግዳድ ሰርተዋል። በባስራ የተወለደው ኢብን ሂሻም አላችሁ። ያደገው በካይሮ ነው፣ ግን ሲሰራ የነበረው በባግዳድ ነበር። ካይሮ ከመካ ከ990 ማይል በላይ ይርቃል። ባስራም ከመካ 1200 ማይል ይርቃል። ሐዲስ የጻፈው ቡሃሪ አላችሁ። እሱም ከኡዝቤኪስታን ነው የመጣው። የ2600 ማይል ርቀት ላይ ነው ያለው። ተፍሲርንና ታክሪክን የጻፈው አልታባሪ የመጣው ከሰሜን ኢራን ከታባሪስታን ነው። እሱ ደግሞ 1700 ማይል ያህል ርቀት ያለው ነው። ከጸሐፊያኑ መካከል አንዳቸውም በመካ ወይም በመዲና አልኖሩም ወይም አልሰሩም ነበር። ሁሉም የሚገኙት ከመካ በስተ ሰሜን በጣም ርቀው ሲሆን የመጡት ከባግዳድ ምዕራባዊና ምስራቃዊ ክፍሎች ነው። እነዚህ ሁሉ የሰሜን አካባቢዎች አባሲዶች የመነጩባቸው ቦታዎች ናቸው። ስዕሉ ግልጽ እየሆነላችሁ ነው። እዚህ ጋር ችግር አለ። ስለ መሐመድ የምናውቀው ነገር ሁሉ፣ ስለ ቁርአን የምናውቀው ነገር ሁሉ፣ ስለ መካ የምናውቀው ነገር ሁሉ የሚመጣው ከ2 እስከ 300 ዓመታት ዘግይቶና በመቶዎች ከሚቆጠሩ ማይሎች በስተ ሰሜን ርቆ ነው። በጣም የዘገየና በጣም የራቀ ነው። እንግዲህ ይሄው ተመሳሳይ ጉዳይ በክርስትና ውስጥም አለ ትሉ ይሆናል። በእርግጥ እኛም ጋር ተመሳሳይ ችግር አለ። እስቲ ተመሳሳይ አሰራር እንጠቀም። እስኪ የእኛን ጠንካራ ነገር እንመልከተው። በእውነቱ እስኪ ሐዲሳችንን እንይ። መጽሐፉን፣ ሰውየውንና ቦታውን ለመረዳት ብቻ የመረመርነውን አይነት አፈጻጸም እንጠቀም እና ለኢየሱስ ክርስቶስ እንጠቀምበት። ምክንያቱም ኢየሱስ ክርስቶስም ሲራ አለው። ይህም በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ የተዘጋጀው የኢየሱስ የሕይወት ታሪክ ነው። ልክ ነኝ? እሱ ሐዲስም አለው። እነሱም የማቴዎስ፣ የማርቆስ፣ ሉቃስ እና ዮሐንስ ንግግሮች ናቸው። የሚጻፈው በቀይ ፊደላት በሚሆንበት ጊዜ ሁሉ በቀይ ፊደላት የተጻፈውን የተናገረው ኢየሱስ ነው። ስለዚህ የኢየሱስ ሐዲሳት አሉን። እንዲሁም ተፍሲር አለን። እነሱም ጳውሎስ የጻፋቸው ማብራሪያዎች ናቸው። እነዚህ ማብራሪያዎች ኢየሱስ ምን እየተናገረና እያደረገ እንዳለ ያብራራሉ። ከዚያም ጳውሎስ እነዚህን ጽሑፎች ወደ ኤፌሶን፣ ቆሮንቶስና ወደ ፊልጵስዩስ ላካቸው። ስለዚህ ማብራሪያዎቹ እነዚህ ናቸው። ከዚያም ታክሪክም አለን። እነዚህም ታሪኮች ናቸው። ይህ በሉቃስ የተጻፈው የሐዋርያት ሥራ መጽሐፍ ነው። ስለዚህ በክርስትና ውስጥ በእስልምና ውስጥ ያለው አይነት ዘውግ አለ።
Now let's apply the dates for all of them.
አሁንም የሁሉንም ጊዜዎች እንመልከት። እናም አብዛኛው የሚስማማበት ጊዜ ነው የምወስደው። እንዳትናደዱብኝ፣ ይህን የማደርገው በምክንያት ነው። እስቲ በመጀመሪያ የኢየሱስን ታሪክ እንመልከት። የጥንቷ ቤተ ክርስቲያን ታሪክ ከ52 እስከ 68 ከክርስቶስ ልደት በኋላ ባለው ጊዜ ውስጥ ተጽፎ ነበር። ይህም ከ20 እስከ 30 ዓመት ውስጥ ነው። የኢየሱስ ታሪክ አላችሁ ማለት ነው። የጳውሎስን ደብዳቤዎች ተፍሲር ስትመለከቱ በ65 ዓመተ ምህረት ነበር የተገደለው። ክርስቶስ በሞተ በ15 ዓመታት ውስጥ በስራ ላይ ተሰማርቶ ነበር። ስለዚህ ከ15 እስከ 34 ዓመት ባለው ጊዜ ውስጥ የጳውሎስን ማብራሪያ ማግኘት ትችላላችሁ። ተፍሲር ተጻፈ። በሐዲስ ውስጥ ያለውን ሲራ በተመለከተ ለመጀመሪያ ጊዜ የጻፈው ማርቆስ ነው፣ በ70 ከክርስቶስ ልደት በኋላ። ይህም በ37 ዓመት ጊዜ ውስጥ ነው። ማቴዎስና ሉቃስ በ80 ከክርስቶስ ልደት በኋላ ይመጣሉ እና በመጨረሻም ዮሐንስን እናገኛለን። የኢየሱስን ሲራና ሐዲስ ለመጻፍ የመጨረሻው እሱ ነው። ይህም በ57 ዓመታት ውስጥ ነው። ይህም ማለት ከ29 እስከ 57 ዓመት ባለው ጊዜ ውስጥ የክርስቶስ ሐዲሳት፣ ሲራ፣ ተፍሲርና ታክሪክ ሙሉ በሙሉ አንድ ላይ ተሰብስበዋል ማለት ነው። የአዲስ ኪዳን ጸሐፊያን በሙሉ ኢየሱስ በኖረበት ተመሳሳይ ቦታ ይኖሩ ነበሩ። እንዲሁም ልክ እንደ ዮሐንስና እንደ ማቴዎስ በግለሰብ ደረጃ ያውቁት ነበር። አሊያም ደግሞ እንደ ማርቆስና ሉቃስ የእሱን ድርጊት ከተመለከቱና ቃሉን ከሰሙ ሌሎች ሰዎች መረጃውን አግኝተዋል።
You do a comparative between these two. When we compare these two different genre of literature, Christianity knows everything about the book, the man, and the place within 15 to 60 years. Islam has to wait 2 to 300 years. Which do you think is more authoritative?
እነዚህን ሁለቱን አወዳድሩ። እነዚህን ሁለት የተለያዩ የሥነ ጽሑፍ አይነቶችን ስናወዳድር ክርስትና ከ15 እስከ 60 ዓመታት ባለው ጊዜ ውስጥ ስለ መጽሐፉ፣ ስለ ሰውየውና ስለ ቦታው ሁሉንም ነገር ያውቃል። እስልምና ግን ከ2 እስከ 300 ዓመታት መጠበቅ ነበረበት። ይበልጥ ስልጣን ያለው የትኛው ይመስላችኋል? ወገኖቼ ንጽጽሩን ተመልከቱ። እግዚአብሔር ይመስገን ያ ችግር የለብንም።
As a comparison,
እንደ ንጽጽር ሙስሊሞች ለመሐመድ እንደሚተማመኑበት አይነት ለኢየሱስ በተገኙት ምንጮች መታመን ቢኖርብን ኢየሱስ እስከ ሶስተኛው ክፍለ ዘመን ድረስ መታየት አይጀምርም ነበር። ለእሱ ጥብቅና የምንቆመው እንዴት ነው? ነገር ግን ማንም ሰው ተመሳሳይ ጥያቄን እስልምናን እየጠየቀ አይደለም ዛሬ ማታ እስክናደርገው ድረስ። ስለዚህ አንድ ተጨማሪ እርምጃ ወስዳለሁ። አስታውሱ፣ እኔ ኢብን ሂሻም የመሐመድን ሲራ እንደጻፈና በ833 እንደሞተ፣ ያም ከሁኔታው ከ200 ዓመታት በኋላ እንደሆነ ነግሬያችሁ ጨርሻለሁ ስል ሰምታችኋል። ከኢብን ሂሻም ምንም የለንም። ምንም የተጻፈ አልነበረም። ይህ ሰው በዘጠነኛው ክፍለ ዘመን የጻፈው ነገር የለም።
So where did this book? This is the book you all have to read. If any of you do any study on Muhammad, you have to read The Life of Muhammad written by Alfred Guillaume.
ታዲያ ይህ መጽሐፍ ከየት መጣ? ይህ ሁላችሁም ማንበብ ያለባችሁ መጽሐፍ ነው። መሐመድን አስመልክቶ ጥናት የሚያደርግ ሰው ካለ The Life of Muhammad ወይም የመሐመድ ሕይወት በሚል የተጻፈውን የአልፍሬድ ጊዮምን መጽሐፍ ማንበብ አለበት። ሁሉም ሰው ሊጠቀምበት የሚገባ ደረጃውን የጠበቀ ስራ ነው። ከየት የመጣ ይመስላችኋል? ከኢብን ሂሻም አልመጣም። ከዚህ ሰውዬ ነው የመጣው። ሄንሪች ፈርዲናንድ ውርስተንፌልድ በ1800ዎቹ ይኖር የነበረ ጀርመናዊ ምሁርና አረባዊ የሆነ በ1858 እና 1860 መካከል ወደ አራት የተለያዩ የጀርመን ከተሞች የሄደ ሰው ነው። አውሮፓ ውስጥ ነው። ወደ ተለያዩ ትምህርት ቤቶችና በእርግጥም ወደ ተለያዩ ቤተ መጻሕፍት ሄዶ መሐመድ በተባለ ሰው ላይ የምታገኙትን ነገር ሁሉ ማሰባሰብ ጀመረ። በእነዛ 2 ዓመታት ጊዜ ውስጥ አጠናቅሮ በ1860 አሳተመው። ሁሉም ሰው ሊያነበው የሚገባው የህይወት ታሪክ ይህ ነው። ምክንያቱም ይህን ያደረገው አልፍሬድ ጊዮም ሲሆን በመጀመሪያ ወደ ፈረንሳይኛ ከዚያም ወደ እንግሊዝኛ ተተርጉሟል። ስለ መሐመድ የምናውቀው ነገር ሁሉ የመጣው ከዚያ ጀርመናዊ ምሁር ሲሆን እድሜው 160 ዓመት ብቻ ነው። ሙስሊሞች ነቢያቸው ማን እንደሆነ ወይም ምን እንዳደረገ ለማወቅ ጥገኛ የሆኑባቸው ሰው ከ160 ዓመት በፊት የመሐመድን ታሪክ የጻፉ አረጋዊ ጀርመናዊ የቋንቋ ሊቅ ናቸው። በዚህም ምክንያት ከ1000 ዓመት በላይ ዘግይቷል። መገመት ትችላላችሁ? ይህን እንዴት ሊከላከሉ ይችላሉ? የሙስሊም እምነት ተከታዮች ካላችሁ አሁን ነቢያችሁን እንዴት ትከላከላላችሁ? ምን ያህል እንደዘገየ ተመልከቱ። ሁሉም ነገር በሰባተኛው መቶ ዘመን በዚያ ስላደረገው ነገር ነው። በዛሬው ጊዜ ያሉ ምሁራን ምን ያህል አስቸጋሪ ሁኔታ እንደገጠማቸው መመልከት ትችላላችሁ። የደረሱበት ድምዳሜ እንደምናውቀው እስልምና በሰባተኛው ክፍለ ዘመን አልነበረም፣ ነገር ግን ከ200 እስከ 300 ዓመታት ውስጥ በዝግመተ ለውጥ ተገኝቷል የሚል ነው። ቁርአን የተገለጠው ሙስሊሞች እንደሚሉት በ22 ዓመታት ውስጥ ለአንድ ሰው አይደለም። ይሁን እንጂ ከ50 እስከ 100 ዓመት ባለው ጊዜ ውስጥ ዳብሯል። ማጠቃለያ፣ የእስልምና ታሪክ ቢያንስ ከከሊፋው አብድ አልማሊክ ከ682 እስከ 705 እና ከዚያ በፊት ያለው ታሪክ በኋላ ላይ የተፈጠረ ነው።
Now, if that were the case,
አሁን ሁኔታው እንዲህ ከሆነ ችግሩ ምን እናድርግ የሚለው ነው። ያላቸውን ጭንቀት ማየት ትችላላችሁ። የት መሄድ አለብን ብለዋል። መልካም፣ ወደ ሰባተኛው ክፍለ ዘመን እንመለስ የሚል ሀሳብ አቀርባለሁ። መሐመድ ምን ያደርግ ነበር ወይም በዚያ ወቅት ቁርአን ምን እንደነበረ በዘጠነኛውና በ10ኛው መቶ ዘመን በነበሩ መዛግብት ላይ መተማመን ስለማንችል መሐመድ የኖረበትን ዘመን እንመልከት። መካ የኖረበትን ዘመን እንመልከት። በመጨረሻም ይህ መጽሐፍ የተጻፈበትን መቶ ዘመን እንመልከት።
So let's start with Mecca. Why do I want to start with Mecca? You'll see why.
ስለዚህ ከመካ እንጀምር። ከመካ መጀመር የምፈልገው ለምንድን ነው? ለምን እንደሆነ የምትረዱት ይሆናል። መካ ትልቅ ትርጉም አለው። አስታውሱ፣ እስልምና በሶስት እግር ላይ ጥገኛ ነው። አንዱን እግር ካስወገዳችሁ ሌሎቹ ሁለቱ ይፈርሳሉ። ስለዚህ በሶስቱ እግሮች መጽሐፉ፣ ሰውየውና ቦታው ብላችሁ ከጀመራችሁ፣ መካን መጋፈጥ ከጀመራችሁ መናድ ይጀምራል። መካን አንዴ ከዘጋችሁት ሌላው ነገር ሁሉ ይፈርሳል። ምክንያቱም መካ ከሌለ መሐመድ ማን እንደሆነ፣ ስሙ ማን እንደሆነ ወይም የት እንደምታገኙት ማሰቡ ምንም ፋይዳ የለውም። በመካ የለምና አይደል? በመካ ከሌለም ስለ የትኛው መሐመድ ነው የምናወራው? የምናወራውም ቁርአን ከየትኛው እንደሆነ ማሰቡ ምንም ነው። እሱ ከመካ አይደለምና። ከመካ ካልሆነ ቢንጎ፣ የተለየ ቁርአን አላችሁ ማለት ነው። ስለዚህ በመጀመሪያ መካን እንዝጋ።
Let's begin with Mecca and let's see what we can find. Now, this is what they claim.
በመካ እንጀምርና ምን እንደምናገኝ እንመልከት። አሁን ይህ እነሱ የሚሉት ነው። በተለምዶ የእስልምና ትረካ መሰረት መካ አዳምና ሔዋን የተወረወሩበት ቦታ እንደሆነ ይታመናል። በቁርአን ምዕራፍ 7 ቁጥር 24 ላይ ከገነት ወደ መካ እንደተባረሩ ይገልጻል። ስለዚህ ይህ ከተማ በታሪክ ውስጥ እጅግ ጥንታዊ ከተማ እንደሆነ ግልጽ ነው አይደል? ከተማ እንዲኖርህ ሰው ያስፈልጋል። ከአዳምና ሔዋን በፊት ማንም አልነበረም። ስለዚህ እሱ በታሪክ አንጋፋ ከተማ መሆኑ ግልጽ ነው። በቁርአን ምዕራፍ 21 ቁጥር 51 እስከ 71 መሰረት አብርሃም ይኖር የነበረውም እዚያው ነው። ያ ከክርስቶስ ልደት በፊት 1900 ዓመት ነው። ስለዚህ ያኔ መኖር ነበረበት። በተጨማሪም በስተሰሜን፣ ደቡብ፣ ምስራቅና ምዕራብ የንግድ ማዕከል ነበረ። ስለዚህ በታሪክ በደንብ ሊታወቅና በደንብ ሊመዘገብ የሚገባ ቦታ መሆን አለበት። ደግሞም እንደ ቁርአን የታሪክ ማዕከል ነው። ይሁን እንጂ ችግሩ ይህ ነው። ቁርአንን ክፈቱና መካ የሚለውን ቃል ማግኘት እንደምትችሉ አረጋግጡ። ምዕራፍ 48 ቁጥር 24 ላይ ብቻ ታገኙታላችሁ። ስለዚህ ከአንድ አጋጣሚ በስተቀር በተደጋጋሚ የሚጠቀስ ቦታ አይደለም። የነቢዩ ቦታ ነው። አሁን ደግሞ የነቢዩን ቦታ በተመለከተ ቁርአን ምን እንደሚል እንመርምር። መልካም። በምዕራፍ 6 መሰረት የሁሉም እናት ናት። በምዕራፍ 7 መሰረት አዳምና ሔዋን የተጣሉበት ቦታ ነው። በምዕራፍ 21 መሰረት አብርሃም የኖረበት ቦታ ነው። መሐመድ የተወለደበት ቦታም ነው። በተጨማሪም በምዕራፍ 2 መሰረት መካ የቂብላ ማዕከል፣ የጸሎት አቅጣጫ የሆነበት ቦታ ነበር። አሁን ከላይ የተጠቀሱት ሰዎች ከጥንት ጀምሮ በዚያ እንደኖሩ ያመለክታሉ። ሆኖም የምናገኘው ብቸኛ ማጣቀሻ ምዕራፍ 48 ቁጥር 24 ነው። እንዲህ ትልቅ ቦታ የሚሰጠው ቦታ ከሆነ ለምን አንድ ጊዜ ብቻ ይጠቀሳል? ከብዙ ጊዜ በኋላ በተለይም በ9ኛውና በ10ኛው መቶ ዘመን የተመዘገቡትን ወጎች ስንመረምር መካ ቀደም ብሎ በህልውና ላይ እንደነበረ ግልጽ ነው። ያ ችግር አይደለም። ይሁን እንጂ የት እንደሚቀመጥ ተመልከቱ። ወጋቸው ምን እንደሚያመለክት ልብ በሉ። ይህ የነቢዩ ቦታ መካ ነው። ይህ ቦታ የሚገኘው በሸለቆ ውስጥ ነው። አንድ ተመሳሳይ ሸለቆ አለ፣ ጅረት አለው። ከከተማው ወጣ ብሎ የጨው ሐውልት ፍርስራሾች አሉ። ሜዳዎች፣ ዛፎች፣ ሳር፣ ፍራፍሬ፣ ሸክላ፣ ለም አፈርና የወይራ ዛፎች አሉት። ወገኖቼ እንግዲህ በጣም ለምለም ይመስላል። ልክ ነኝ? ብዙ አትክልት አለው፣ እንዲሁም ብዙ ውሃ። መካን ተመልከቱ። ጅረቶች የሉም። ከእነዚህ አንዳቸውም በመካ የሉም። ደግሞም እንዲህ ያለ ነገር ኖሮ አያውቅም። በታሪክ ውሃ ኖሮት አያውቅም። በግልጽ ለማየት እንደሚቻለው ከላይ የተጠቀሱት ወጎች ምንም ይሁኑ ዛሬ የምናውቀውን መካ አያመለክቱም። ቁርአንን ስትመለከቱትና ስትመረምሩት ብዙዎቹ ስለ መልክዓ ምድራዊ ቦታዎች እንደሚናገሩ ታስታውሳላችሁ። 65 የመልክዓ ምድራዊ ማጣቀሻዎች ቢኖሩም የተጠቀሱት ዘጠኝ የተወሰኑ ቦታዎች ብቻ ናቸው። እነዚህን ሰዎች ከአድ ደጋግሞ ይጠቅሳል። ከአድ ሰዎች 23 ጊዜ ተጠቅሷል። ይህ መጽሐፍ ቅዱሳዊው ኡዝ ነው። 24 ጊዜ ከታሙድ የመጡ ሰዎች፣ እነዚህ የናባታውያን ሰዎች ናቸው። የምድያም ህዝብ ደግሞ ሰባት ጊዜ። ይሁን እንጂ ካርታውን ከተመለከታችሁ ቦታቸውን ማየት ትችላላችሁ። እነዚህ ሰዎች የሚገኙት በዮርዳኖስ ነው። መካ የሚገኘው በካርታው ግርጌ ነው። እዛ ጋር ከታች ይታያችኋል። 600 ማይል ርቀት ላይ ይገኛል። ይህ ነቢይ ከአድ፣ ከታሙድና ከምድያም ሰዎች ጋር በየዕለቱ የሚገናኝ ከሆነ በአንድ ቀን ውስጥ ብቻ 1200 ማይል ለመጓዝ ሄሊኮፕተር ወይም ጄት ያስፈልገዋል። በዚያን ጊዜ ሄሊኮፕተር አልነበራቸውም። ወገኖቼ ችግር እያያችሁ ነው። በግልጽ ከእነዚህ ሁሉ ሰዎች ጋር ግንኙነት ያለው ነቢይ እዚያ መኖር ነበረበት። አለበለዚያ ይህ ከተረት ያለፈ ነገር አይሆንም። ነቢያትን፣ አዳምና ሔዋንን፣ ሴትን፣ እስማኤልን፣ ኖህን፣ ሁድን፣ ሷሊህን፣ ንግሥት ሳባን፣ ዳንኤልን ስንመለከት ሁሉም በመካ ተቀብረዋል። በመካ ወደ 300 የሚጠጉ ነቢያት ተቀብረዋል። በዚህ ቦታ ተጠብቀው እንዲቆዩ ለማድረግ ተንበርክከው ይቀበራሉ። ይህ እውነት ከሆነ ዛሬም እዚያው መሆን አለባቸው። ልክ ነኝ?
So look at all the enormous amount of building that's going on around Mecca. That building that you see there, that tower, is the fourth highest building in the world.
በመካ አካባቢ ከፍተኛ መጠን ያለው ግንባታ ሲከናወን ልብ በሉ። የምታዩት ህንፃ በዓለም ላይ አራተኛው ረጅሙ ህንፃ ነው። ይህን ያህል ከፍ ያለ ነገር ለመገንባት ትልቅ መሰረት ሊኖራችሁ ግድ ነው። እነዚህ መሰረቶች እየገነቡ ሳለ አንድ ነቢይ ማግኘት ነበረባቸው። አንድም አላገኙም። ከእነዚህ ነቢያት መካከል አንዳቸውም በዛ እንዳልተቀበሩ የሚያመለክት ነው። ከላይ ያለው ሐሳብ ትክክል ቢሆን ኖሮ ሁሉም ነቢያቶቻችን በስተደቡብ ከ600 እስከ 1000 ማይል ርቀት ላይ የሚገኙ በመሆናቸው መላው መጽሐፍ ቅዱስ እንደገና መጻፍ ይኖርበታል ማለት ነው። ታዲያ መካ ከጥንት የተጠቀሰችው መቼ ነው? በመጀመሪያ የተጠቀሰው Pseudo Methodius Continuatio Byzantinae Arabica በተሰኘው በ741 ዓ.ም. ላይ በተጻፈው መጽሐፍ ነው። መሐመድ የሞተው በ632 ነው። እርሱ ለመጀመሪያ ጊዜ ለእኛ መጠቀስ የጀመረው ከ100 ዓመታት በኋላ ነው። ስለ ካርታዎችስ? መካ በየትኛውም ካርታ ላይ ይሁን አለ? ቶለሚ የአረቢያን ጂኦግራፊ ስለጻፈ ጥሩ ምንጭ ነው። እንዲሁም በ1400ዎቹ ላይም ሆልን የመሳሰሉ ሌሎች ሰዎች ደግሞ የእሱን ጂኦግራፊ ተጠቅመው ካርታዎችን ሰርተዋል። ካርታዎቹ ስንመለከት ግን መካ የለበትም።
ይህ ሌላኛው በ1441 ላይ ሎረን ፍሪዝ ያዘጋጀው ካርታ ነው። አስተውሉ፣ እዚህም ላይ መካ የለም። ይህ ደግሞ በ1571 ላይ በሰባስቲያን ሙንስተር የተዘጋጀ የቶለሚን ጂኦግራፊ የሚያሳይ ሌላ ካርታ ነው። እዚህም ላይ መካ የለም። በእነዚህ ካርታዎች ላይ መካ መታየት አልቻለም። ይህ ደግሞ ወደ ሰባተኛው ክፍለ ዘመን የተመለሰ የሰባተኛው ክፍለ ዘመን ካርታ ነው። በዚህ ላይ መካን አያችሁ? እኔ አላየሁትም። ይህ ወደ ሰባተኛው ክፍለ ዘመን የተመለሰ ሌላ ካርታ ነው። ከእነዚህ ካርታዎች መካከል መካን ማየት ትችላላችሁ? አንዱም ላይ አታዩትም። በመሆኑም ቶለሚ ይህን ቦታ እንደማያውቀው ግልጽ ነው። ቂብላዎች ስንመለከት እነዚህ ሁሉ የመስገጃ አቅጣጫዎች ናቸው። አስታውሱ፣ ቁርአን ምዕራፍ 2 ላይ ሁሉም ቂብላዎች ወደ መካ እንደነበሩ ተጠቅሷል። በዚህ ላይ ምርጥ ጥናት ያደረገው ዳን ጊብሰን ከ100 በላይ መስጊዶችን ተመልክቶ ሁሉንም ቂብላዎችን መረመረና ያገኘው ነገር አስገራሚ ነው። ከሰባተኛው ክፍለ ዘመን ጀምሮ እስከ ስምንተኛው ክፍለ ዘመን እስከ 706 ድረስ ያሉት ቂብላዎች ወደ ፔትራ ነበር የሚያመለክቱት። አንድም ቂብላ ወደ መካ የሚያመለክት አልነበረም። በስምንተኛው ክፍለ ዘመን ላይ ወደ መካ የሚያመለክት መስጊድ አላገኘንም። ወደ መካ የሚያመለክተው የመጀመሪያው መስጊድ በ715 ላይ ነበር የተገኘው። ይህ ምን ይነግራችኋል? መካ የት እንዳለች ለ100 ዓመታት ፈጽሞ አያውቁም ነበር። በእርግጥ እነዚህ ቂብላዎች የት እንደሚገኙ ተመልከቱ። መዲና፣ ቻይና፣ ህንድ፣ ሶሪያ፣ ግብፅ፣ እስራኤል፣ ጆርዳን በመላው ዓለም ተበታትነዋል። ግን መካ የት እንደምትገኝ የሚያውቅ አልነበረም። ከ100 ለሚበልጡ ዓመታት የመካን ቦታ አላወቁም ነበር።
Were they that inept?
በእውነት ይህ ብቃት የላቸውም
Or did Mecca even exist?
ወይስ መካ የለችም?
Now we come to the trade route theory, and this is where Montgomery Watt has helped out the Muslims. He's tried to help them out to
አሁን ደግሞ ወደ ንግድ መስመር ንድፈ ሀሳብ እንምጣ። በዚህ ላይ ሞንትጎመሪ ዋት ሙስሊሞችን ለመርዳት ሞከረ። የንግድ መስመሩን በመመልከት መካን ማግኘት እንደሚቻል ለማሳየት ሞክሯል። የንግድ መስመሩ መካን አልፎ ነበር የሚሄደው። መጀመሪያ ንግዱ በዚህ መስመር ነበር የሚካሄደው። ከ Persian Gulf አንስቶ ወደ በስራ፣ ኢራቅን፣ ሶሪያን አቋርጦ ወደ ሊባኖስ ነበር የሚሄደው። ግን ሳሳኒያኖች ከባዛንታይንስ ጋር መዋጋት ጀመሩና በእነዚህ ጦርነቶች ምክንያት ለ200 ዓመታት በአምስተኛው፣ በስድስተኛውና በሰባተኛው ክፍለ ዘመን የፐርሺያ ገልፍ ተዘጋ። በዚህም ምክንያት የንግድ መስመሮችን መቀየር ያስፈልግ ነበር። ስለዚህ ሞንትጎመሪ ዋት እንደሚለው ከህንድ ተነሱ። አስታውሱ፣ ሁሉም ንግዶች ከቻይና በህንድ በኩል ይመጡ ነበር። በህንዱ ኩሽና በሂማሊያ ምክንያት ወደ ሰሜን መሄድ አይችሉም። ስለዚህ የአረብ ባህርን አቋርጠው በስተደቡብ ወደምትገኘው ወደ ኤደን ከተጓዙ በኋላ 1250 ማይል ተጉዘው ወደ ሰሜን ጋዛ ይደርሳሉ። አሁን መካ ግማሽ መንገድ ላይ መሆኑን ልብ በሉ። ስለዚህም መካ ያንን ንግድ ተቆጣጥሮታል። እናም መካ አስፈላጊ የሆነው በዚህ መንገድ ነው አለ።
How many of you believe that? No one's going to raise their hands?
ይህን የምታምኑ ስንቶቻችሁ ናችሁ? ማንም እጁን አያነሳም። ለምን እንደሆነ ታውቃላችሁ? ምክንያቱም ይህንን ልዘጋው ነው። ግን እኔ አይደለሁም የምዘጋው፣ ዶክተር ፓትሪሻ ክሮ ነች። ይህች ዴንማርካዊት ሴት 15 ጥንታዊ ቋንቋዎችን ማንበብና መጻፍ ትችል ነበር። ከእናንተ ውስጥ 15 ጥንታዊ ቋንቋዎችን ማንበብና መጻፍ የምትችሉት ስንቶቻችሁ ናችሁ? በዘመኗ ምናልባት ታላቅ ምሁር ነበረች። ከጥቂት ዓመታት በፊት ነው የሞተችው። በዩናይትድ ኪንግደም የዶክትሬት ዲግሪን ስጀምር የረዳችኝ እሷ ነበረች። እሷም ይህንን ካርታ ስትመለከት ሁለት ችግሮች አየች። እነዚህን ሁለት ችግሮች አይታችሁ እንደሆነ እስቲ እንመልከት። ይህ የመጀመሪያው ነው። እንዲህ አለች፣ ትንሽ ጠብቁኝ። ከኤደን ሁሉንም ዕቃዎች ተቀብላችሁ ኦአሲስ በሚባለው ምዕራባዊ አምባ በኩል ስትሄዱ ወደ ጣኢፍ መሄድ አለባችሁ። ከዚያም ከጣኢፍ 3000 ጫማ ተራራ ወርዳችሁ ወደ መካ መሄድ አለባችሁ። ከዚያም ወደ ያትሪብ ተመልሳችሁ ከዚያም ወደ ታቡክና ሀይበር አልፋችሁ ወደ ሰሜን ጋዛ መሄድ አለባችሁ። ወደዛ የምትጓዙበት ሌላ መንገድ አለ? ጉዞ ማየት ትችላላችሁ። ይህንን የምትለው ለምን እንደሆነ በደንብ ግልጽ ላድርግላችሁ። እስቲ ይህን የመልክዓ ምድር ካርታ እንመርምርና በንግድ መስመር ላይ የሚገኙትን ከተሞች ለይተን እንመልከት። ኤደን፣ ሳና፣ ሃናጅራን፣ ታኢፍ፣ ያትሪብ፣ ታቡክ፣ ፔትራ ከዚያም እስከ ጋዛ ድረስ አሉ። ሁሉም በምዕራባዊ ደጋማ ቦታ ላይ እንደሚገኙ ልብ በሉ። ያን እያያችሁ ነው። ከዚህ መልክዓ ምድር ካርታ ማየት ትችላላችሁ። ታዲያ መካ የት አለች? እዛው ታኢፍ በ3000 ጫማ ርቀት ላይ ነው። ሌላ ካርታ ልስጣችሁ። ይህ ሌላ የመልክዓ ምድር ካርታ ነው። ኤደን፣ ሳና፣ ናጅራን፣ ታኢፍ እና አሁን ያትሪብን ማየት ትችላላችሁ። ታቡክ፣ ፔትራ እና ጋዛ አሉ። ታዲያ መካ የት ነው?
Where's Mecca?
ቢንጎ። አሁን ከምዕራባዊ ተራራ በጣም የራቀ መሆኑን መመልከት ትችላላችሁ። ውሃ አልነበረው። ለምን ከታኢፍ 3000 ጫማ ቁልቁል ወርደህ ውሃና ለግመሎች ምግብ ወደሌለበት ከተማ ከሄድክ በኋላ ወደ ያትሪብ ለመውጣት 3000 ጫማ ተመልሰህ ትወጣለህ? ስለዚህ የመጀመሪያው ችግር ይህ ነበር። ሁለተኛው ችግር ደግሞ ይህ ነው። በግራ በኩል የውሃ መንገድ እያላቸው ተነስተው ቁሳቁሳቸውን በኤደን አስቀምጠው 1250 ማይል በየብስ የሚጓዙት ለምንድን ነው አለች። መርከቡ ላይ ለምን አይቆዩም? ወይም በመርከቡ ለምን አይሄዱም? ዛሬም ቢሆን ሸቀጣሸቀጦችን በሙሉ በዓለም ዙሪያ እንዴት እንደሚያሰራጩ ተመልከቱ። በመርከብ ይላካሉ አይደል እንዴ? ማንኛውንም ነገር ለመላክ በጣም ርካሽ መንገድ ነው።
እናም በግራ በኩል ቀይ ባህር አለ። ታዲያ ለምን ቀይ ባህር ላይ አልሄዱም? እናም ይህቺ ሴት 15 ቋንቋዎችን ማንበብና መጻፍ ስለምትችል ብልህ ነች። ከሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ጀምሮ እስከ ሰባተኛው ክፍለ ዘመን ድረስ ያለውን የንግድ ሰነዶች በሙሉ በድጋሚ ጎበኘች። የትኛው ሙስሊም ፈጽሞ ያላደረገውን ነገር። እናም በ1987 Meccan Trade in the Rise of Islam በሚል ርዕስ አንድ መጽሐፍ አሳተመች። ይህም በምርምሯ ምክንያት የሞት ዛቻ እንድትቀበል አደረጋት። እንደዚህ ነው ያገኘችው። ሄዳችሁ የንግድ ልውውጡ ስትመለከቱ የአረብ ባህርን አቋርጦ ወደ ኤደን ይመጣል ብላለች። አዎ፣ ኤደን ላይ ይቆማል። እዛ ስንቅ ይቀበሉ ነበር፣ ግን እዛው ቆሞ ነው። ምንም ዕቃ እዛ አያወርዱም። ወደ ቀይ ባህር ይወጡ ነበር። ወደ አዱሊስ ይሄዳሉ። እሷም አዱሊስን ደጋግማ አግኝተዋለች። ከአዱሊስም በቀይ ባህር ተነስተው ፔትራ ይደርሳሉ። ከዚያም ከፔትራ ወደ ጋዛ ይሄዳሉ። ከዛም በቀጥታ ወደ ሜዲትራኒያን ዓለም ይሄዳሉ። ያን ያገኘችው ግን በቂ አልሄደችም። ይህ የሆነው በ1987 ነበር። እኛ ሌላ ነገር አግኝተናል። ተመልከቱ። እሷ ያላወቀችው ነገር የትኛው የቀይ ባህር ክፍልና የትኛው የባህር ዳርቻ እንደመጡ ነው። ያንን ለማወቅ ከጠፈር ላይ የተነሱ የመሬት አቀማመጥ ካርታዎችን ማየት አለባችሁ። እናም ሰርጦቹ የት እንዳሉ ማወቅ አለባችሁ። የጥቁሩን ሰማያዊ መስመር በቀይ ባህር መሃል እያያችሁ ነው። እሱ ላይ ቀይ መስመር አደርግበታለሁ፣ የተሻለ እንዲታያችሁ ማለት ነው። ዛሬ ትልልቅ መርከቦች የሚሄዱበት ቦታ ነው። ግን በሰባተኛው ክፍለ ዘመን ትልልቅ መርከቦች አልነበሯቸውም። ታዲያ ወዴት ይሄዱ ነበር? ብርቱካናማዎቹ የወርቅ መስመሮች ባሉበት ይሄዱ ነበር። እነዚያ ጀልባዎች የሚጠቀሙባቸው ሰርጦች ናቸው። መስመሮቹ በአረቢያ ሳይሆን በአፍሪካ በኩል እንደሆኑ ልብ በሉ። ልክ ነኝ? ስለዚህ ምስራቃዊው የአረቢያ ባህር ዳርቻ ደረቅና ውሃ አልባ በመሆኑ ጥቂት ሰዎች ብቻ ነበሩት። ምዕራባዊው የአፍሪካ የባህር ዳርቻ ግን ብዙ ውሃ ነበረው እና ህዝቡም ብዙ ነበር። ከዚህም በላይ በምዕራብ የባህር ዳርቻ የሚገኙ ወደቦች በቀላሉ ሊገኙ ይችላሉ። ስማቸውን እናውቃለን። እነዚህ ናቸው፦ አሰብ፣ አዱሊስ፣ ሱአኪን፣ ቤሬኒስ እና ሳፋጋ ናቸው። ጊዜያቸውን ተመልከቱ። ሁሉም ከእስልምና በፊት የነበሩ ናቸው። ሁሉም የአንድ ቀን የጀልባ ጉዞ ርቀት ላይ እንዳሉ ተመልከቱ። በመሆኑም በየቀኑ ወደ መጠለያው ይገቡ ነበር። እነዚህ ከሶስተኛው ክፍለ ዘመን በፊት ጀምሮ ነበሩ። በቀይ ባህር በአረቢያ በኩል የምናውቀው አንድ ወደብ አለ። እሱም ያስሪብን ይደግፍ የነበረው ያምቡ ይባላል። መካን ስለሚደግፈው ጅዳስ? ሙስሊሞች ሁሌም ይጠይቁኛል።
Muslims have always asked me, well, then didn't Jeddah exist also?
ጅዳም አልነበረም ማለት ነው? ዓለም አቀፍ ባለሙያው ዶክተር ጆራን ሃልቲንግ ስለ ጅዳ መጽሐፍ ጽፏል። መጽሐፉን ብታዩ ጅዳ እስከ ስምንተኛው ክፍለ ዘመን ድረስ አልነበረችም ይላሉ። መካ ስለተፈጠረች ጅዳም ተፈጠረች። መካ ውሃ አልነበራትም። ስለዚህ ስንቅ ያስፈልጋታል። ለዚህ ነው ጅዳን የፈጠሩት። እንግዲህ ምንም ስላልነበረች ጅዳንና መካን እናስወግድ። ቡም፣ ከ screen ይወጣሉ። ያለ ጅዳ፣ ያለ መካ እስልምና ላይ ምን ይፈጠራል? በጣም ትልቅ ቀይ X።
Red X. Well, then, what about the civilizations?
ታዲያ ስለ ስልጣኔዎቹስ ምን ማለት ይቻላል? ምናልባትም ስለዚህ ቦታ ያውቅ ይሆናል። እስቲ እንጠይቅ። ዶክተር ፓትሪሺያ ክሮን ዞረችና ይህን ጥያቄ ጠየቀች። መካ በሰው ልጅ ታሪክ ውስጥ እጅግ ጥንታዊ ከተማ ብትሆን ኖሮ አንድ ሰው ስለ ከተማዋ ማወቅ ነበረበት። ስለዚህ ሄደችና ምን እንደሚሉ ለማየት ሁሉንም ግዛቶች ተመለከተች። አስታውሱ፣ እሷ 15 ቋንቋዎችን ማንበብና መጻፍ ትችላለች። ስለዚህ ሁሉንም በመጀመሪያው ቋንቋ አነበበችው። አሶራውያን ስለ መካ ምንም ነገር አላገኘችም። ባቢሎናውያን ስለ መካ ምንም የሚያውቁት ነገር አልነበረም። የሮም መንግስትም ሆነ ፋሪሳውያን ስለ መካ ምንም የሚያውቁት ነገር አልነበረም። በጣም ለመካ የቀረቡትስ፣ እንደ ናባታውያን ያሉት በጣም በጣም የቀረቡት ስለ መካ ምንም አያውቁም ነበር እና ሳባውያን ምንም አያውቁም ነበር። ሂሚያሪቶችም አያውቁም። አዝዲሶችም፣ ኪንዳሪቶችም፣ ኬዳሪቶችም አያውቁም። እነዚህ ሁሉ ሰዎች ቀይ ባህርን አቋርጠው ያሉትን ጨምሮ ኑቢያውያን ማንም ስለ መካ ሰምቶ አያውቅም። አንድም ቃል የለም እስከ ስምንተኛው መቶ ዘመን ድረስ።
What does that say about Mecca to you folks?
ወገኖቼ፣ ይህ ለሁላችንም ስለ መካ ምን ያመለክተናል? የታሪክ ማዕከል ከሆነ፣ በታሪክ ውስጥ እጅግ ጥንታዊ ከተማ ከሆነ፣ አብርሃም የኖረበት ከተማ ከሆነ፣ ሁሉም የንግድ እንቅስቃሴዎች አሁን በሰሜን፣ በደቡብ፣ በምስራቅና በምዕራብ በእሱ የሚያልፉ ከሆነ በማንም ሊታወቅ ያልቻለው ለምንድን ነው?
What about the other cities that were in that area?
በዚህ አካባቢ ስለነበሩት ሌሎች ከተሞችስ እስቲ እንጠይቅና እናየው። ምክንያቱም በዚህ አካባቢ ብዙ ከተሞች አሉ፣ ወይም ከተሞች ሳይሆኑ መንደሮች ወይም ትንንሽ ከተሞች። ታሪክ ስለ እነሱ ያውቅ እንደሆነ እንመልከት። በስተደቡብ 400 ማይል ርቀት ላይ የምትገኘውን ናጅራን እንመልከት። ትንሽ ከተማ ነች፣ ግን ስትራቦ ስለ እሷ ይናገራል። ሽማግሌው ፕሊኒ ጠቅሷታል፣ ቶለሚ ጠቅሷታል፣ አሬታስ ጠቅሷታል። በሁሉም ዘንድ ትታወቃለች። ከመካ አቅራቢያ የሚገኙት ሰናአ፣ ጣኢፍ፣ ያጥሪብ እና ሃይበርስ፣ አዎ፣ በደንብ ይታወቃሉ። ግሪኮች ከክርስቶስ ልደት በፊት ከስድስተኛው ክፍለ ዘመን ጀምሮ ስለ እነዚህ ቦታዎች ይናገራሉ። ስለ ማምሬ ፕሊኒ ሙሉ መጽሐፍ ጽፏል። ፔትራ፣ ጆኮቪስኪ ስለ ፔትራ ታሪክ ሙሉ መጽሐፍ ጽፏል። መግረብ፣ መሐመድ ማሪክዳን ስለ እሱ ሌላ ታሪክ ጽፏል። እነዚህ ሁሉ እዚህ ግባ የማይባሉ ከተሞች ተጠቅሰው እንዴት መካ ሳይጠቀስ ቀረ? ይህ የሆነበትን ምክንያት ገልጽላችኋለሁ።
I'll tell you why.
To know why, take a look at a map and you'll see why.
ለምን እንደሆነ ለማወቅ ካርታውን ተመልከቱ፣ ምክንያቱን ታያላችሁ። እነዛን አራት ካርታዎች ተመልከቱ። እነዛ የአረቢያ አራት የመልክዓ ምድሮች ስዕሎች ናቸው። ስለ መካና ስለ መዲና ምን ታስተውላላችሁ? መልካም፣ መካና መዲና ያሉበት ማዕከላዊ ክፍል በረሃ ነው አይደል? በረሃ ባለበት ውሃ የለም። ውሃ በሌለበት ምግብ የለም። ምግብ በሌለበት ሰዎች የሉም። ሰዎች በሌሉበት ከተሞች የሉም። ከተሞች በሌሉበት ስልጣኔ የለም። ስልጣኔ በሌለበት ታሪክ የለም። ያን ያህል ቀላል ነው። ይህን ለመናገር ምን ያህል ፈጅቶብኛል? 10 ሰከንዶች። እናንተም እንዲሁ ማድረግ ትችላላችሁ። ውሃ ሊኖራችሁ ይገባል ሰዎች። ውሃ ከሌለ ታሪክ የለም። ለዛም ነው ሮማውያኑ ፔትራ desert ያሉት። ሁልጊዜም በረሃ ነው የነበረው። ለዛም ነው ምንም ነቢያት ወደዛ መምጣት ያልቻሉት። ማንም ሰምቶት አያውቅም።
That's why none of the prophets could have come there. Nobody has ever heard of it. Just like Mars, without water, there's no point even going there.
ልክ እንደ ማርስ ውሃ ከሌለ ወደዛ መሄድ ምንም ፋይዳ የለውም። ግን ወደዛ መሄድ አለብን። ሀጅ ማወቅ ያለባችሁ ቦታ ስለሆነ ወደ ሀጅ እንሂድ። ሀጅ ከመጀመሪያው ጀምሮ እዚያ ካለ ጥንታዊ መሆን አለበት። የታሪክ ማዕከል መሆን አለበት። ልክ ነኝ? ወደ ሀጅ ስትሄዱ እናንተ ሙስሊም ስለሆናችሁ መሄድ አትችሉም። ግን ስትሄዱ ካዕባ የሚባለውን አራት ማዕዘን ቅርጽ ያለውን ህንፃ ሰባት ጊዜ ትዞሩታላችሁ። ለምንድን ነው ሰባት ጊዜ በተቃራኒ ሰዓት አቅጣጫ የምትዞሩት? ጥሩ ጥያቄ ነው። ልንገራችሁ። ያንን ለማድረግ ፔትራ መሄድ አለባችሁ። ፔትራ ደግሞ በዙሪያው በተቃራኒ ሰዓት አቅጣጫ ሰባት ጊዜ የሚዞሩት ካዕባ አለ። ለምንድን ነው ካዕባ የኖረው? ወደዚች ከተማ መሄድ አለባችሁ። ታውቋታላችሁ? ኢየሩሳሌም። ወደ ኢየሩሳሌም መመለስ አለባችሁ። እሱም ካዕባ አለው። ካዕባ በአረብኛ አራት ማዕዘን ማለት ነው። በዕብራይስጥም አራት ማዕዘን ማለት ነው። እናም ካዕባ በዕብራይስጥ ቅድስተ ቅዱሳን ነበረች። እናም አይሁዶች ሰባት ጊዜ በተቃራኒ ሰዓት አቅጣጫ ይዞሯት ነበር በኢያሪኮ ምክንያት። እግዚአብሔር በተቃራኒ ሰዓት አቅጣጫ ሰባት ጊዜ እንዲያደርጉት ነግሯቸዋል። አሁንም እንደ ጉዞ ወደ ኢየሩሳሌም ያደርጉት ነበር። ስለዚህ በመካ የነበረው ካዕባ ከኢየሩሳሌም ነው የመጣው። ሰባት ጊዜ ከዞሩ በኋላ በሳፋና በማርዋ መካከል ይሯሯጣሉ። እዛ ያሉት ሁለት ተራሮች ናቸው። ተመልከቱ። እነዚህ ተራሮች ለእናንተ እንደ ተራሮች ይመስላሉ። ቁመታቸው 20 ጫማ ብቻ ነው። እንደ ልጅ በእነሱ ላይ መውጣት ትችላላችሁ። እነዚህ ተራሮች አይደሉም፣ አለቶች ናቸው። ማርዋና ሳፋ ይባላሉ። እናም ሙስሊሞች ሰባት ጊዜ ወደፊትና ወደ ኋላ ይሮጣሉ። ለምን? ምክንያቱም አጋር በበረሃ ውስጥ ነች። መካ በሚኖረው አብርሃም ከመካ ተባራለች። ውሃም አልቆባታል። ለእስማኤል ውሃ መፈለግ አለባት። በሁለት ተራሮች መካከል ሰባት ጊዜ ወደፊትና ወደ ኋላ ትሮጣለች። ወገኖቼ፣ እነዛ ተራሮች አይመስሉኝም። በእርግጥ ቆይ፣ መካ መሃል ካለው ካዕባ 100 ጫማ ብቻ ርቃ ነው የምትገኘው። በበረሃ ውስጥ ሆና ውሃ ማግኘት ካልቻለች ለምን 100 ጫማ ያህል ብቻ ርቃ ትገኛለች? ለምን የሆኑ ሰዎችን በር አንኳኩታ ውሃ አትጠይቅም? ወገኖቼ፣ ችግር እንዳለ ይታያችኋል። ይህ እውነተኛው ማርዋና እውነተኛው ሳፋ አይደሉም። ይህ የተኮረጀ ብቻ ነው። ልክ እንደ ላስ ቬጋስ ሄዶ አይፈል ታወርን እንደማየት ነው። ያ እውነተኛው አይፈል ታወር አይደለም። ፒራሚድ ነው የምታዩት። ያ እውነተኛው ፒራሚድ አይደለም። እነዚህ ተመሳስለው የተሰሩ ፒራሚዶች ናቸው። የምታዩት ይህንኑ ነው። ስለዚህ እውነተኛው ማርዋና ሳፋ የት ነው ያሉት? አንዳንድ ሰዎች ፔትራ ነው ብለው ቢያስቡም አይደለም። ኢየሩሳሌም መሄድ አለባችሁ። የቤተ መቅደስ ተራራ ያለበት ሞሪያ ተራራ ሂዱ። ሞሪያ በአረብኛ ምን ይባላል? ማርዋ። ወደ ጌድሮን ሸለቆ ትወርዳላችሁ። ከዛ ወደ ስኮፐስ ተራራ ተመልሳችሁ ትወጣላችሁ። ያ ነው ሀጅ ሀጆች ሁሉ ያደረጉት። እና ስኮፐስ ተራራ በአረብኛ ምን ይባላል? ሳፋ። እውነተኛው ማርዋና ሳፋ በኢየሩሳሌም ነው ያሉት። ሙስሊሞችን እግዚአብሔር ይባርካቸው። ያደረጉት ሁሉ ኮፒ ወይም ኩረጃ ነው። በእስልምና ሁሉም ነገር ኮፒ የተደረገ ነው። ሀጅን ስትመለከቱ ካዕባ ኮፒ መደረጉን ታያላችሁ። ሳፋና ማርዋ ኮፒ መደረጋቸውን ታያላችሁ። የአራፋትን ኮረብታ መመልከት ትችላላችሁ። ጠልቄ ለመግባት ጊዜ የለኝም። ኮፒ የተደረገ ነው። በተጨማሪም 49 ድንጋይ የሚወረውሩበትን ጃማራትን ማየት ትችላላችሁ። ለምን 49? ምክንያቱም በአይሁድ እምነት ውስጥ የተቀደሰ ቁጥር እንደሆነ ተደርጎ የሚቆጠረው የሰባት ቁጥር ብዜት ነው። ከክርስቲያኖችም ኮፒ አድርገዋል። ዛምዛም የውሃ ጉድጓድን ስትመለከቱ ኢየሩሳሌም ውስጥ ያለው ተመሳሳይ የሲሎአም የውሃ ጉድጓድ ማለት ነው።
And then we get to the Black Stone. Thank God this is not plagiarized.
ከዚያም ጥቁሩን ድንጋይ እናገኛለን። እግዚአብሔር ይመስገን ይህ ኮፒ አልተደረገም። ጥቁሩ ድንጋይ እዛ ምን እየሰራ ነው? የካዕባ ምስራቃዊ ጥግ ላይ እያንዳንዱ ሙስሊም ሲዞር ኃጢአቱ እንዲሰረይለት ድንጋዩን ይስማል። ከእግዚአብሔር ውጭ ማን ኃጢአትን ሊሰርዝ ይችላል? ሰዎች፣ ይህ ጣዖት አምልኮ ነው። እናም በእስልምና እምብርት ላይ ነው። የእስላም ምስረታ በጣዖት አምልኮ ላይ የተመሰረተ ነው። ሙስሊሞች አምላክ አንድ ነው የሚሉ ከሆነ ይህ ድንጋይ በዛ ምን እያደረገ ነው? ከኢየሩሳሌም የመጣ አይደለም። ይህን ተረድታችኋል? ጊዜ እያለቀብኝ ስለሆነ ወደዛ አልገባም። መቀጠል አለብኝ። ፋንደር ፊልምስ ላይ ተመልከቱት። ሁሉም ነገር እዛ አለ። ይህን ሁሉ መረጃ አውጥተናል እናንተ እንድታዩት። ስለዚህ ማየት ትችላላችሁ።
መካን በቁርአን ማንም ሊያገኝ አልቻለም። ክሮን የንግድ መስመር ጽንሰ ሐሳብን ውድቅ አደረገችው። ጊብሰን ቂብላውን ውድቅ አደረገው። ክሮን ያንንም ብቻ ሳይሆን ካርታዎችንም ውድቅ አደረገች። ከዛም መሰረታዊውን የንግድ መስመር በቀይ ባህር በኩል የሚያልፈውን ውድቅ አደረገ። ከዛም በእርግጥ አምስቱን የሀጅ ደረጃዎች። ምንም እንኳን መካ በሱራ 7 ቁጥር 24 ከአዳምና ሔዋን ጀምሮ የነበረ ነው ቢልም እስከ 741 ዓመተ ምህረት ድረስ ስለመኖሩ ምንም አይነት መረጃ የለም። እና አሁን በመካ የምናገኘውን ሁሉ ቀደም ብሎ በፔትራ እና ደግሞ በጣም ቀደም ብሎ በኢየሩሳሌም ማግኘት እንችላለን።
You ready for Muhammad?
ለመሐመድ ዝግጁ ናችሁ? ስለ መሐመድ ምን እናውቃለን? የመጨረሻውና ታላቁ ነቢይ ነው እንደ እስልምና አባባል። እስልምናን ለዓለም አብነት አድርጎ አሳይቷል። ቁርአንን ተቀብሏል። የመጨረሻው መገለጥ አለው። ስለሱ ያለን መረጃ ሁሉ በሲራ ኢብኑ ሂሻም ውስጥ ይገኛል። ይሁን እንጂ ከላይ እንደጠቀስኩት ውስተንፊልድ ከተባለ ጀርመናዊ ምሁርና የቡካሪ አዲስ የመጣ ይመስላል። ከ11ኛው መቶ ዘመን በፊት አልቡካሪ የሰራቸው ስራዎች የሉንም። ከዘጠኙ ጥራዞች መካከል ስምንቱ ደግሞ እስከ 16ኛው መቶ ዘመን ድረስ አልታዩም። ቁርአንም ላይ ያለን ችግር ተመሳሳይ ነው። ወደዛ እንመጣለን። አሁን በሰባተኛው ክፍለ ዘመን እንደኖረ በሚታመንበት ጊዜ ይጠቀሳል። በእርግጥ በሕይወት የነበረ ከሆነ አንድ ሰው ሊያውቀው ይገባ ነበር። ልክ ነኝ? ወይም ስለሱ የሆነ ነገር ሊባል ይገባል። ስለዚህ ምን እናድርግ? በሳንቲሞች እንጀምር። ምክንያቱም ማንኛውም ከሊፋ ስልጣን ሲይዝ መጀመሪያ የሚያደርገው የራሱ ስምና ምስል ያለበትን እንዲሁም እምነቱንና የሚከተለውን ሃይማኖት የሚገልጽ የሳንቲሙን ቀን ወይም ጊዜ የሚገልጽ ሳንቲም ማሳተም ነው አይደል? በጥንት ጊዜ ሁሉም የሚያደርጉት ይህንን ነበር። ምክንያቱም ጋዜጣ፣ ቴሌቪዥንና ሬዲዮ ስላልነበራቸው ሁሉም ሰው ሳንቲሞችን እንደሚይዝ ያውቁ ነበር። እንግዲህ ሳንቲሞቹ የት እንደሚገኙ እንመልከት። እስልምና እንደሚለው ኸሊፋዎቹ ያደረጓቸው ድርጊቶች በሙሉ የተፈጸሙት ከሂጃዝ በስተደቡብ በምትገኘው መዲና ውስጥ ነው። ግን ሳንቲሞቹን ስትመለከቱ ሳንቲሞቹ የት እንዳሉ አስተውሉ። ሳንቲሞቹ በሙሉ በአሁኖቹ ሶሪያ፣ ዮርዳኖስና እስራኤል ናቸው። እነዚህ የምዕራብ ሳንቲሞች ናቸው። በምስራቅ ያሉትስ? ሁሉም የሚገኙት አሁን ኢራንና ኢራቅ በሚባሉት ቦታዎች ነው። መሆን ያለባቸው ቦታ ሳንቲሞች የሉም። ሁሉም ሳንቲሞች የተሰሩት በስተሰሜን በጣም ርቀው ነው። ሰሜን በጣም ሩቅ እንደሆነ ቀደም ብዬ አልጠቀስኩም? የሚገርመው ነገር ሳንቲሞቹን ራሳቸውን ስትመለከቱ መደምደሚያ የሚሆነው ከእነዚህ ሳንቲሞች መካከል አንዳቸውም ቢሆኑ ሂጃዝ ውስጥ አልተገኙም የሚል ነው። ከዚህ ይልቅ ወደ ሰሜን በጣም ርቀው ነበር። ምናልባትም ሂጃዝ ውሃ የሌለበት በረሃ ስለነበረ ነው። ውሃ በሌለበት ቦታ የቀረውን ታሪክ ታውቁታላችሁ።
Let's then look at the coins, because the coins were being minted by people who were living at that time.
እንግዲያው ሳንቲሞቹን እንመልከት። ምክንያቱም ሳንቲሞቹን በዚያን ጊዜ የነበሩ ሰዎች እያቀናበሯቸው ነበርና እነሱም መሪዎች ነበሩ። ከሰባተኛው መቶ ዘመን ጀምሮ በተለይ ከ620፣ 630፣ 640፣ 650 ዓመታት አንስቶ እስከ 661 ድረስ ያሉትን ሳንቲሞች ልብ ብላችሁ ስትመለከቱ ገጽታቸው ሳንቲሞቹ በሙሉ ማለት ይቻላል ክርስቲያን መሆናቸውን ያመለክታል። በእነሱ ላይ ያሉትን መስቀሎች ተመልከቱ። ያ ነው ልታደርጉ የምትችሉት። ክርስቲያን ከሆናችሁ መስቀል ታስቀምጣላችሁ። በሰባተኛው ክፍለ ዘመን መጀመሪያ ከእስልምና ጋር በተያያዘ፣ ከመሐመድ ጋር በተያያዘ፣ ከቁርአን ጋር በተያያዘ ወይም ከመካ ጋር በተያያዘ ምንም አይነት ሳንቲም አላገኘንም በጭራሽ። ስለዚህ እስልምና እንደሚለው የመጀመሪያው ከሊፋ ከኡመያድ ስርወ መንግስት ሙአዊያን ስናገኝ የመጀመሪያው ከሊፋ ነው። የእሱን ሳንቲሞች ተመልከቱ። እሱ ጥሩ ሙስሊም ነው ተብሎ ይታሰባል አይደል? ግን ተመልከቱ፣ በራሱ ላይ ያለው ምንድን ነው? መስቀል። እዛው በስተቀኝ ያሉትን ተመልከቱ። እዛ ያሉትን ሁለቱን የታችኞቹን ተመልከቱ። ሙአዊያ እዛ አለ። በራሱ ላይ መስቀል አለ። በእጁ መስቀል ይዟል። የሳንቲሙ ጀርባ መሐመድ የሚል ቃል አለው። እሱም መሐመድ ነው። መሐመድ የተጠቀሰበት የመጀመሪያ ስፍራ ይሄ ነው። ይህም በ663 ነው። በእርግጥ መሐመድ ነው? አይደለም። መሐመድ በአረብኛ ምን ማለት ነው? የተመሰገነው። ስለዚህ የተመሰገነው ማን ነው? መስቀል ከያዘና መስቀል ካለው የተመሰገነው ማን ይመስላችኋል? ስሙ ማን ነው? ኢየሱስ። አመሰግናለሁ።
What's his name? Thank you. Let's prove that.
ይህንን እናረጋግጥ። ስለዚህ ሙአዊያ እዛ ያስቀመጠውን ጽሑፍ እኔ ይህ በሙአዊያ የተጻፈ ጽሑፍ ነው። ስሙም አለ። ራሱንም የእግዚአብሔር አገልጋይ፣ የምዕመናን አዛዥ አድርጎ ይጠራል። ከላይ በስተግራ ያለው ምንድን ነው? መስቀል። ስለዚህ እሱ ለማንኛው አምላክ ባሪያ ነው። ምዕመናንስ እነማን ናቸው? ክርስቲያኖች። እሱ ክርስቲያን ነበር ወገኖቼ። ሁሉም ሳንቲሞች ይህን ያሳያሉ፣ አይዋሹም። ይህ የሰባተኛው ክፍለ ዘመን ነው። እሱ እስከ 680 ድረስ ገዛ። እናም በ685 አብዱል ማሊክ ወደ ስልጣን መጣ። አብዱል ማሊክ ልናየው የሚገባ ሰው ነው፣ ምክንያቱም ሻሃዳን የሚያሳዩ አዳዲስ ሳንቲሞችን ስላስተዋወቀ። ላ ኢላሃ ኢለላህ መሐመድ ረሱለላህ፣ አንድ አምላክ አለ፣ እሱም አላህ ነው፣ መሐመድም የአላህ መልእክተኛ ብቻ ነው። አስታውሱ፣ መሐመድ ማዕረግ ነው፣ የተመሰገነው ማለት ነው አይደል? ታዲያ ምን እርምጃ ይወስዳል? ምክንያቱም እሱ እዛ ስላስቀመጠው ጀስቲኒያን ዳግማዊ ከእርሱ ጋር ወደ ጦርነት ይሄዳል። የባዛንታይን ንጉሠ ነገሥት ነው። አብዱል ማሊክ ውጊያውን አሸነፈ። እናም ይህን ሳንቲም በራሱ ምስል አወጣው። በሳንቲሞች ላይ የራሳችሁ ምስል ማስቀመጥ እንደምትችሉ አላውቅም ነበር። ሙስሊም ከሆናችሁ አትችሉም። ስለዚህ በግልጽ እሱ ሙስሊም አይደለም። በግልጽ እዛ ያለው መሐመድ ከእርሱ ጋር ምንም ግንኙነት የለውም። ከኢየሱስ ጋር ነው ግንኙነት ያለው። ለምን?
እሱ የገነባውን የዓለቱን ጉልላት ተመልከቱ። በ691 የገነባውን የዓለቱ ጉልላት ላይ ያሉትን ጽሑፎች ተመልከቱ። ሁሉም የኢየሱስን መለኮታዊነት፣ ክርስቶሎጂውን፣ ስላሴውንና ልጅነቱን ያጠቃሉ። እነዚህ ሁሉ ጽሑፎች ሶስት ነው አትበሉ፣ አላህ አንድ ነውና እናም እሱ ልጅ የለውም፣ በእርግጥም አላህ አይወልድም አይወለድም ይላሉ። አንደኛው ቁርአን ምዕራፍ 4 ቁጥር 171 ላይ ነው። ሌላኛው ደግሞ ምዕራፍ 112 ላይ ነው። እነዚህ ሁሉም በጌታ ኢየሱስ ክርስቶስ ላይ ጥቃት እየሰነዘሩ ነው። ለነገሩ እኮ አንድ አምላክ ብቻ ነው ያለው፣ ግን እግዚአብሔርንና የተመሰገነውን ታገኙታላችሁ። ታዲያ የተመሰገነው ማን ነው? ስለ ኢየሱስ ነው አይደል? ስለዚህ የተመሰገነው ሰው የአላህ መልእክተኛ ከመሆን ያለፈ ፋይዳ የለውም። የባዛንታይንን ክርስትና በመተቸት የስላሴን መሰረተ ትምህርት የሚቃወም ክርስቲያን ነበር። ለምን? ምክንያቱም እንደ ሌላው የዘመኑ ታላቅ ኃይል ታላቅ ስጋቱ ነው። ከዛም ይህን ሳንቲም ያስተዋውቃል እና ሁሉም በኢየሱስ ክርስቶስ ላይ ጥቃት እየሰነዘሩ ነው። ወገኖቼ፣ ይህ በኋላ እስልምና የሆነው መጀመሪያ ነው። ሁሉም በዚህ ሰው የተጀመረ ነው እና ደግሞ ሁሉም ኢየሱስ ክርስቶስን ለመጋፈጥ ነበር። ሁሉም ነገር ከጌታችን ጋር ለመቃረን ነው። ሳንቲሞች አይዋሹም። ወደ ተቀረጹ ጽሑፎች መሄድ ከፈለጋችሁ ከተቀረጹ ጽሑፎች ተመሳሳይ ነገርን ታገኛላችሁ። በሰሜን ይገኛሉ፣ በደቡብ ይገኛሉ፣ መካከል ላይ አንዳቸውም አይገኙም። ለምን ይመስላችኋል መሀል ላይ የማይገኙት? ውሃ የለም። ዋው፣ ፈጣን ተማሪዎች ናችሁ። ኢልካ ሊንድስተን በአለቱ ላይ የተቀረጹትን ጽሑፎች የተመለከተ ሲሆን እነሱም ከ640 እስከ 740 ያለው መቶ ዓመት ውስጥ የተቀረጹ ናቸው። እነዚህ ሁሉ በአረብኛ የተጻፉ ቀመር እንዳላቸው፣ ነገር ግን ከእስልምና ጋር ምንም ግንኙነት እንደሌላቸው አስተውሏል። የሃይማኖታዊ ቀመር ነው። ይህም ከክርስትና ጋር ብዙ የሚያገናኘው ነገር አለው። ከ690 እስከ 710 ዓ.ም. ድረስ ነቢዩ መሐመድ በእነዚህ ጽሑፎች ውስጥ አልነበረም። እንደ ሐጅ፣ ሶላት እና ጾም ያሉ የሙስሊም ስርዓቶች በ720 ዓ.ም. አካባቢ ተጀመሩ። መሐመድ እንደ ሰው፣ ሙስሊም የሚባሉት ሰዎችና ኢስላም የሚባለው ሃይማኖት እስከ 730 ዓ.ም. ድረስ አልተጀመሩም። መሐመድ በእርግጥ ከነበረ ይህ ከመሐመድ በኋላ ከ100 ዓመት በላይ ይሆነዋል። መሐመድ የሚባለው ነቢይና መልእክተኛ የሆነው ሰው በሰዎች ዘንድ ተቀባይነት እንዳለው የሚያሳየው መረጃ የተገኘው በ730ዎቹ ጊዜ ውስጥ ነበር። ይህም የእስልምናን ታሪካዊ ክስተቶች በጣም የተወሳሰቡ ያደርጋቸዋል። ከዚህ በፊት የነበረው የ100 ዓመት ዝምታ ኢስላም እንደ ልዩ ሃይማኖት ከመሐመድ ዘመን በኋላ እንደሌለ ያሳያል። ይህም እስልምናን በመጀመር በኩል ድርሻ ነበረው ወይ የሚል ጥርጣሬ ፈጥሯል። እነዚህም በፍጥነት እሻገራለሁ። ከሰባተኛው መቶ ዘመን ጀምሮ ስለ መሐመድ የተጠቀሱት ነገሮች ምን እንደሆኑ ማሳየት እፈልጋለሁ። ጉልህ የሆኑ ማጣቀሻዎች አሉ። ከእነዚህ መካከል አራቱ አሉ። አራቱም ማጣቀሻዎች ብቻ ናቸው። እያንዳንዱን ስለ መሐመድ በውጭ ምንጮች ተመልከቱ። ውጫዊ ምንጮች መሐመድን ታያየ ዲ መሐመድ፣ መሐመድ ታያየ ይሉታል። ታያየ ማለት እነማን ናቸው? ለህሚሎች ነበሩ። ኢራቅ ውስጥ ይኖሩ ነበር። ስለዚህ የተመሰገነው ከኢራቅ እንደሆነ ግልጽ ነው። ኢራቅ ካርታ ላይ የት እንዳለ ተመልከቱ። በስተሰሜን ከ600 እስከ 1000 ማይል ርቀት ላይ ይገኛል። በ636 ዓ.ም. የመሐመድ አረቦች ያርሙክ ውስጥ በነበሩበት ጊዜስ? ያርሙክ ማለት የት ነው? ከእስራኤል በስተሰሜን። ይህ ከእስራኤል በጣም በጣም ርቆ ያለ ቦታ ነው። መሐመድ ወደ እስራኤል ሄዶ አያውቅም። ኢራቅም መቼ እንደነበረም አላስታውስም። 660 ዓመተ ምህረት ሴቢዮስ መሐመድ የተባለውን እስማኤላዊ ይጠቅሳል። ይህ ሰው ከ12,000 እስራኤላውያን ጋር ተሰልፎ ነበር። ይሁን እንጂ ከባዛንታይን ጋር ለመዋጋት የሚዘጋጁ 12,000 እስራኤላውያን ስላልነበሩ ይህ ከታሪክ አንጻር ትክክል አይደለም። ይህ ፈጽሞ አልነበረም። ስለዚህ ማጭበርበር እንደሆነ ግልጽ ነው። ይሁን እንጂ አሁንም ቢሆን ይህ ቦታ የት እንዳለ ተመልከቱ። ደማስቆ አካባቢ ነው። ስለዚህ መሐመድ ያን ያህል ወደ ሰሜን ሄዶ አያውቅም። ከዛ በ690 ዮሐንስ ባርቤንቃዬ ስለ አረቦች መምህርና መሪ ይናገራል። እሱም መሐመድ ተብሎ መጠራቱ ግልጽ ነው። ይህ ማንን ነው የሚያመለክተው? አረቦች እነማን እንደነበሩ ተመልከቱ። ሁሉም ክርስቲያኖች ነበሩ፣ ግን በዚህ ጊዜ ስላሴን የማያምኑ ነበሩ። እኛ ማወቅ የጀመርነውን መሐመድን ለመጀመሪያ ጊዜ ያየውና ያስተዋወቀው የደማስቆ ዮሐንስ ነው። እናም ይጠቅሰዋል። ከማይረቡ አስተምህሮቹ ጋር ከአራት መጽሐፍት ጋር ስለመጣው መሐመድ ይናገራል። መጽሐፉም አንዱ ላም ይባላል። አሁን ሱራ 2 ላይ ይገኛል። ሁለተኛው ሴቶች የሚል ነው። አሁን ሱራ 4 ላይ ይገኛል። ሶስተኛው ጠረጴዛ ይባላል። አሁን ሱራ 5 ላይ ይገኛል። አራተኛው ደግሞ ግመል ይባላል። አሁን ሱራ የለውም። ቁርአን ውስጥ የግመል ምዕራፍ የሚባል የለም። የደማስቆ ዮሐንስ የጠቀሰው ነገር ምንም ይሁን ምን ያ ቁርአን ዛሬ እኛ የምናውቀው ቁርአን አይደለም። በተጨማሪም ቁርአን ከሶስት ሱራዎች በላይ የሚያጠቃልል ነው። ቁርአን 114 ሱራዎች አሉት። ስለዚህ በዚያን ጊዜ ቁርአን እንዳልነበረ ግልጽ ነው። በሰባተኛው ክፍለ ዘመን ስለ መሐመድ ያሉት ሁሉም ማጣቀሻዎች ጋዛ፣ ኢየሩሳሌም፣ ደማስቆ ወይም ሂራ ነው የሚገኙት። እነዚህ ቦታዎች በጣም ርቀው ወደ ሰሜን ነው ያሉት። ስለዚህ ምናልባት ሌላኛውን የተመሰገነውን መሐመድ ነው የሚያመለክተው።
Now we get to the Quran, and this is where it really gets really delicious. This is the best material, folks. Sit back. If you want to go to the toilet, you can do, but you'll miss everything. So let's go ahead.
አሁን ወደ ቁርአን ደርሰናል። እናም እዚህ ጋር ነው በጣም ጣፋጭ የሚሆነው። ወገኖቼ፣ ይህ በጣም ምርጥ መረጃ ነው። ወደ መጸዳጃ ቤት መሄድ ከፈለጋችሁ ትችላላችሁ፣ ግን ሁሉንም ነገር ታጣላችሁ። እንግዲህ እንቀጥል። ሙስሊሞች ስለ ቁርአን አንደኛ የሚሉት ነገር ምንድን ነው? ያልተፈጠረ ነው። ቁርአን ውስጥ በምዕራፍ 85 ቁጥር 22 ላይ ተቀምጧል። በመሆኑም ማንኛውም ሰው በቁጥጥሩ ስር ሊያደርገው የሚችልበት አጋጣሚ ኖሮ አያውቅም። ወደ መሐመድ የተላከው ከ610 እስከ 632 ባለው ጊዜ ውስጥ ነው። ይህ እነሱ የሚሉት ነው። በ652 በኡትማን ተጠናቀቀ። ለዛም ነው ይህ በእጅ ያለው መጽሐፍ ከኡትማን ነው የሚሉት። እና አራተኛው ቁርአን ባለፉት 1400 ዓመታት ውስጥ አልተቀየረም። አንድም ቃል፣ ፊደላቱ እንኳን አልተቀየሩም። ሙስሊሞች እንዲህ ሲሉ ሰምታችኋል? የትኛውም ሙስሊም እነዚህን አራት ነገሮች ይላል። እነዚህን አራት ቃላት በአይምሯችሁ ያዙ። ያልተፈጠረ፣ የተላከ፣ የተጠናቀቀ ወይም ሙሉ የሆነ፣ ያልተቀየረ ወይም ያልተበረዘ። ማወቅ የሚያስፈልጋችሁ ይህ ብቻ ነው። እመለስበታለሁ። እነዚህን አራቱን ልዘጋቸው ነው። ነገር ግን ስለ እነዚህ አራቱ የተሻለ ነገር ላሳያችሁ ነው። ቆዩኝ።
So what do Christians claim about the Bible? Is the Bible uncreated? No.
ታዲያ ክርስቲያኖች ስለ መጽሐፍ ቅዱስ ምን ይላሉ? መጽሐፍ ቅዱስ ያልተፈጠረ ነው? አይደለም። እርግጥ ነው የተፈጠረ ነው። ማን እንደጻፈው እናውቃለን። እንደውም በአብዛኞቹ መጽሐፍቶች ላይ ስማቸውን የምናስቀምጣቸውን ደራሲዎች እናውቃቸዋለን። መጽሐፍ ቅዱስ አልተላከም። በእግዚአብሔር መንፈስ መሪነት የተጻፈ ቢሆንም በመልአክ ግን አልተላከም። መጽሐፍ ቅዱስ ሙሉ በሙሉ ተሟልቶ የተጠናቀቀ ነው። አከራካሪው ጉዳይ ከመጀመሪያዎቹ ጥንታዊ ቅጂዎች መካከል አንዳቸው የሉም፣ ስለዚህ ምን እንደተለወጠ አናውቅም የሚለው ነው። አዎ፣ የተወሰነ ክፍል አለው። የቱ ጋር እንደተቀየረው እናውቃለን። ሁሉን ነገር እናውቃለን። ስለዚህ ጉዳይ በጣም ግልጽ ነን። ጥቅሶች የቱ ጋር እንደተጨመሩ ወይም የተሳሳቱ ስህተቶች የቱ ጋር እንደተስተካከሉ በትክክል እንጠቁማለን። ስለዚህ በዚህ ጉዳይ ላይ በጣም ግልጽ ነን እና እያወራን ያለነው ከ6,000 በላይ ቁጥሮች ውስጥ ስለ 40 ቁጥሮች ብቻ ነው።
So tonight, I'm not going to shut down uncreated or sent down because I'm not there.
ስለዚህ ዛሬ ያልተፈጠረ ወይም የወረደ የሚሉትን አልዘጋም፣ ምክንያቱም እዛ ጋር ስላልሆንኩ። ስለዚህ ሙሉ የሆነ ወይም የተጠናቀቀ የሚለውንና ያልተቀየረ ወይም ያልተበረዘ የሚሉትን ሁለቱን ነው። እነዚህን ሁለቱን ነው ማየት የምፈልገው። ስለዚህ ማየት የምፈልገው ከሰባተኛው ክፍለ ዘመን ጀምሮ የተሟላ 114 ምዕራፎች ያለው ያልተለወጠ አንድ የቁርአን የእጅ ጽሑፍ ነው። እናም ይህን ነው በመላው ዓለም ያሉ ሙስሊሞችን የጠየቅኩት። ከ100 በላይ ክርክሮችን ከሙስሊሞች ጋር አድርጌያለሁ። እናም ሁሉ ጊዜ የምጠይቀው ይህን ነው። ከሰባተኛው ክፍለ ዘመን ጀምሮ ያልተቀየረ አንድ የቁርአን የእጅ ጽሑፍ አሳዩኝ፣ በእጄ ያለውን ቁርአን የሚመስል። ስለ ቁርአን ለማወቅ ወዴት እንሄዳለን? ወደ ሳሂህ ቡሃሪ መሄድ አለብን። ልብ በሉ፣ በ870 እንደሞተ ነግሬያችኋለሁ። ስለዚህ ቁርአን እንዴት እንደተገጣጠመ የሚነግረን እሱ ነው። እናም እሱ የሚነግረን ይህን ነው። እንዲህ ይለናል። መሐመድ በ632 ሞተ፣ አልተጻፈም ነበር። በመጨረሻም በሶስተኛው ከሊፋ በኡትማን ዘመን በ652 የመጨረሻ ቅርጹን ይዞ ተጻፈ። ከዚያም አምስት ቅጂዎችን ወደ አምስት የተለያዩ ከተሞች ላከ። መካ፣ መዲና፣ በስራ፣ ኩፋ እና ደማስቆ። እና ከዚያም በ652 ለመላው ዓለም ቀኖናዊ ቁርአን ሆኑ። ችግሩ ወዲያውኑ ሌላ ቁርአን በደማስቆ ያለውን ቁርአን ተካው። በኡባይ ኢብን ከአብ የተጻፈ ነው። 116 ምዕራፎች ነበሩት። ይህም ዛሬ ባለው ቁርአን ላይ ካሉት በሁለት ይበልጣል። ሌላው ደግሞ በኢብን መስዑድ የተጻፈ ሲሆን 110 ሱራዎች ነበሩት። ይህ ዛሬ በቁርአን ውስጥ ካለው በአራት ያነሰ ነው። ሌላው ደግሞ በኢብኑ ሙሳ የተጻፈው ነው። 114 ምዕራፎች አሉት። በዚህ ላይ ጥናት ያደረገው አርተር ጄፍሪ እንደተናገረው በጣም ብዙ ልዩነቶች ነበሩት። እነዚያን የእጅ ጽሑፎች ብቻ ከተመለከታችሁና ከዛሬው ቁርአን ጋር ካነጻጸራችኋቸው ወደ 15,000 ልዩነቶች አሉ። ችግር ታገኛላችሁ። ታዲያ እንዴት አንድ ቁርአን ሊኖር ቻለ? ከሰባተኛው መቶ ዘመን ጀምሮ ከመካ፣ ከመዲና፣ ከበስራ፣ ከኩፋ እና ከደማስቆ ቢያንስ አምስት ቁርአኖች ነበሩ። ከእነዚህ መካከል አንዱንም ማግኘት አንችልም። በዛሬው ጊዜ ከእነዚህ ቁርአኖች መካከል አንዱም የለም። ወገኖቼ፣ እኛ እያወራን ያለነው ከ1400 ዓመታት በፊት ስላሉት ብቻ ነው። ክርስቲያኖች እንደመሆናችን መጠን ሲሪያክስ፣ ጋላክሳንድሪነስ እና ቫቲካነስ አሉን። እነዚህ ከሶስተኛውና ከአራተኛው ክፍለ ዘመን ናቸው። ይህም ከቁርአን ከ200ና ከ300 ዓመታት በፊት ነው። ለምንድን ነው መላው መጽሐፍ ቅዱስን እንደገና ማሳተም የምንችለው? ከሰባተኛው መቶ ክፍለ ዘመን በፊት የተዘጋጁ 665 የአዲስ ኪዳን ቅጂዎች አሉን። ከሰባተኛው ክፍለ ዘመን ጀምሮ ያለን አንድ ቁርአን ለምን አያመጡ? ይህ የኔ ጥያቄ ነው። ይህን የሚናገሩት እነሱ ናቸው፣ እኔ አይደለሁም። እነዚህ አምስት የእጅ ጽሑፎች የት አሉ? እነዚያን ከተሞች ተመልከቷቸው። ላለፉት 1400 ዓመታት ሁል ጊዜም በኢስላም ቁጥጥር ስር ነበሩ። ስለዚህ እንዴት ሊያጡት ቻሉ? በጣም ስንፍና አይመስላችሁም?
So
ስለዚህ ወደ ብራናዎቹ ከመግባታችን በፊት ቂርአቶችን መመልከት እፈልጋለሁ። እነዚህ ንባቦች ናቸው። ይህ ባለፉት ጥቂት ዓመታት የወጣው በጣም አውዳሚው መረጃ ሊሆን ይችላል። እነዚህ original የእጅ ጽሑፎች ናቸው። Original ስል ጥንታዊ የእጅ ጽሑፎች ናቸው ለማለት ነው። እነዚህ ጽሑፎች ስታነቡ ታስተውላላችሁ። ሁላችሁም አረብኛውን ማንበብ ትችላላችሁ።
ማንበብ እንደማትችሉ ተረዳችሁ? ለምንድን ነው ማንበብ የማትችሉት? የአረብኛውን ስህተት አንባቢ ለመሆን ነጥቦችና አናባቢዎች ሊኖራችሁ ይገባል አይደል? በዛ ላይ ምንም አይነት ነጥብና አናባቢ የለም። ያ ያስፈልጋችኋል። ለምን? ምክንያቱም እነዚህ የእጅ ጽሑፎች ሳማርካንድ እና ሰነአ 16 ፊደላት ነበሯቸው። ይሁን እንጂ የሚረዷችሁ አናባቢዎች ወይም ነጥቦች እስካልኖሯችሁ ድረስ ዛሬ ልታነቧቸው አትችሉም። ዛሬ 28 ፊደሎች አሉ። ስለዚህ በግልጽ ሌሎች 12 ፊደሎች ተጨምረዋል። ለምን? በነጥቦች ምክንያት። አሁን ነጥቦችን የማይፈልጉ ስድስት ፊደሎች አሉ፣ እንደ አሊፍ፣ ካፍ፣ ላም፣ ሚም፣ ሃ እና ዋው ያሉ። ሌሎቹ 22ቱ በሙሉ ነጥቦችን ይፈልጋሉ። ስለምንድን ነው እያወራሁ ያለሁት? እስቲ አንድ ፈገግ ያለ ፊት ያለውን ተመልከቱ። አንዱ ፈገግ ያለ ፊት የአብዛኛው የአረብኛ ፊደላት ምንጭ ነው። ከላይ አንድ ነጥብ ካደረጋችሁበት ና ይሆናል። ከላይ ሁለት ነጥብ ካደረጋችሁበት ታ ይኖራችኋል። ከላይ ሶስት ነጥብ ካደረጋችሁበት ታ ይኖራችኋል። ከታች አንድ ነጥብ ካደረጋችሁበት ባ ይኖራችኋል። ከታች ሁለት ነጥብ ካደረጋችሁበት ያ ይኖራችኋል። አምስቱ ነጥቦች በስምንተኛው ክፍለ ዘመን የተጨመሩ ናቸው፣ በሰባተኛው ክፍለ ዘመን አይደለም። አሁን ማንበብ ትችላላችሁ፣ ግን በሰባተኛው ክፍለ ዘመን አልነበሩም። ያያችኋቸው የእጅ ጽሑፎች ላይ አልነበሩም። ስለ ዘዬ ልዩነቶችስ? የዘዬ ልዩነቶች እንዲኖራችሁ ሶስት አናባቢዎች ሊኖራችሁ ይገባል። ስለዚህ ዳማ ሊኖራችሁ ይገባል፣ ኡ ለሚለው ድምፅ፣ ከስራ ሊኖራችሁ ይገባል፣ ኢ ለሚለው ድምፅ፣ ፈትሃ ሊኖራችሁ ይገባል፣ አህ ለሚለው ድምፅ። እነዚህ በስምንተኛው ክፍለ ዘመን መጨረሻና በዘጠነኛው ክፍለ ዘመን መጀመሪያ ላይ የተጨመሩ ናቸው። ስለዚህ እዚህ ጋር ችግር ታገኛላችሁ። ምክንያቱም በድንገት ስልጣን የሚይዝ አብዱል ማሊክ ይመጣል። ምክንያቱም አሁን ነቢይ እያስተዋወቀ ነው። ነቢይ መጽሐፍ ሊኖረው ይገባል። ስለዚህ ምንድን ነው የምታደርጉት? ከቀኝና ከግራ እንዲሁም ከመሃል ትበደራላችሁ። ግን ችግሩ የምትበደሩት በአረብኛ ነው። እናም ነጥብና አናባቢ ያለው አረብኛ የላችሁም። ስለዚህ የራሳችሁን ቁርአን በራሳችሁ ነጥቦች በመጠቀም ለመጻፍ ትወስናላችሁ። እናም ሀፍስ ትሉታላችሁ። እንደገና ሌላ ነጥቦችንና አናባቢዎችን በፈለጋችሁበት ቦታ አስገብታችሁ ደግሞ የራሳችሁን ቁርአን ትፈጥራላችሁ። ከዛም ዋርሽ ትሉታላችሁ። አንተ የምትኖረው ኩፋ ውስጥ ነው። አንተ የምትኖረው ካይሮ ውስጥ ነው። አንተ የምትኖረው ደማስቆ ውስጥ ነው። እናም የራሳችሁን ነጥቦች በፈለጋችሁ ቦታ ታስቀምጣላችሁ። በድንገት በተለያዩ አራት ከተሞች አራት የተለያዩ ቁርአኖች ይኖሯችኋል አይደል? ይህ ሁኔታ መብዛት ይጀምራል። እስከ 10ኛው ክፍለ ዘመን ድረስ 700 የተለያዩ ቁርአኖች ነበሩ። ሰምታችሁኛል? 700 የተለያዩ ቁርአኖች። የዶክትሬት ዲግሪውን የሰራው ይህ ሰው እንዳለው፣ ይህ ሰው በአሁኑ ጊዜ በሃርቫርድ ዩኒቨርሲቲ የእስልምና ክፍል አባል ነው። በዛሬው ጊዜ ስለማይገኙ ስለ ጉዳዩ እየተወያየና ግምታዊ ሀሳብ እያቀረበ ነው። አሁን ግን አንድ ችግር አለ። እነዚህ ቁርአኖች ሁሉም አሉኝ፣ አንዳቸውም አይስማሙም። ችግሩን ታገኛላችሁ። ስለዚህ ኢብን ሙጃሂድ የተባለ ሰው በ10ኛው ክፍለ ዘመን ሰባት እንዲመርጥ ኃላፊነት ተሰጠው። ግን ከዛ በፊት አስተውሉ። በእነዚህ የፈገግታ ፊት ባላቸው ላይ ነጥቦች ከተለያዩ አናባቢዎች ጋር በተለያዩ አቅጣጫዎች ቢቀመጡ 19 የተለያዩ ቃላቶችን ታገኛላችሁ። ችግሩ እዚህ ጋር ነው። ስለዚህ ያደረገው ይህን ነው። ሰባት እንዲመርጥ ኃላፊነት ተሰጠው። እናም እነዚህ የመጀመሪያዎቹ ሰባቱ ናቸው። ናፊ ከመዲና፣ ኢብን ከሲር ከመካ፣ አቡ አምር ከበስራ፣ ኢብን አሚር ከደማስቆ፣ አሲም ከኩፋ፣ ሐምዛ ከኩፋ እና አልቀሷኢ ከኩፋ። አስተውሉ። ከእነሱ ሶስቱ ከኩፋ ናቸው። አንዱ ከደማስቆ ነው፣ ሌላው ከበስራ ነው። እናም ሌሎቹ ሁለቱ ከአረቢያ ናቸው። ጊዜያቸውን ተመልከቱ። ስለ እያንዳንዱ ጊዜ ምን አስተዋላችሁ? የእያንዳንዱን የሞት ጊዜዎች ተመልከቱ። እያንዳንዳቸው በ736 እና በ805 መካከል ሞተዋል። ይህም በስምንተኛው እና በዘጠነኛው ክፍለ ዘመን ማለት ነው። ከእነዚህ ሰዎች መካከል ነቢዩን የሚያውቅ አለ? እንደውም ከመሐመድ ጋር ተመሳሳይ በሆነ 100 ዓመት ውስጥ እንኳን የኖረ አለ? ታዲያ እንዴት ከመሐመድ ሊመጡ ቻሉ? እነዚህ እያንዳንዱ ሙስሊም ከነቢዩ የመጡ ናቸው ብሎ የሚያምንባቸው ናቸው። ግን ቀናቸውን ለማየት የሞከረ የለም። እኔ ነኝ ቀናቸውን ያስቀመጥኩት። ቀኖቹን አብራችሁ ማየት ይገባችኋል። እናም በዚህ እያንዳንዱ ሙስሊም ዝም ማድረግ ትችላላችሁ። ስለ እነዚህ ቀናቶች ምንም የሚያውቁት ነገር የለም። እነዚህ የመጀመሪያዎቹ ሰባቱ ናቸው። ሆኖም ይህ መጽሐፍ አልተካተተም። ይህ ሀፍዝ ነው። ይህ ዛሬ የመላው ዓለም ኦፊሴላዊ መጽሐፍ ነው። በ93% ሙስሊሞች ተሸምድዷል። ሀፍዝ እና አሲም። አሲምን ቁጥር 5 ላይ ታዩታላችሁ። እሱ የአሲም ደቀ መዝሙር ነው። ስለዚህ በ1194 ከእያንዳንዱ ከሰባቱ ሁለት ሁለት ደቀ መዛሙርት ተመረጡ፣ 14 ለማድረግ አይደል? እናም ይህ በ1194 በአልሻቲቢ ተመረጠ። አሁን 7 ሲደመር 14 አላችሁ። ስንት አላችሁ? 21። ልክ ነኝ? ድምሬ ልክ እንደሆነ ተስፋ አደርጋለሁ። ይህ አሁንም ቢሆን በቂ አይደለም። በ15ኛው መቶ ዘመን በ1429 አልጃዛሪ የተባለ ሌላ ሰው ደግሞ ሌላ ዘጠኝ ሰዎች ከ21 ሰዎች ጋር እንዲስማሙ መርጧል። ስለዚህ አሁን 30 የተለያዩ ቁርአኖች አሏችሁ። ከእነዚህ ሁለቱ እንኳን አይመሳሰሉም። ግን አንድ ቁርአን ብቻ እንዳለ ተነግሯችኋል አይደል? እናም በሳዑዲ አረቢያ የተመረጠው ሀፍስ እዛ የምታዩት ነው። በሀፍስ እና በሌሎቹ 29ኙ መካከል ስንት ልዩነቶች እንዳሉ እስኪ ገምቱ። 93,000። ይህን ለመጀመሪያ ጊዜ እየሰማችሁ ነው አይደል?
I hope you people who are watching, you Muslims who are watching, you're listening to this. This is going to shut down your Quran for you.
እናንተ ሙስሊሞች ይህን እያዳመጣችሁና እየተመለከታችሁ እንደሆነ ተስፋ አደርጋለሁ። ይህ ቁርአንን ለእናንተ ሊዘጋላችሁ ነው። ይህን ያገኘው ማን ነው? ሃቱን ታሽ የስራ ባልደረባዬ። እሷ 1 ሜትር ከ57 ሴንቲሜትር ብቻ የምትረዝም ነች። ከቱርክ ነች። ለ3 ዓመታት በለንደን እኔና እሷ በየእሁዱ ቀን Speaker Corner ደረጃ ላይ ነበርን። እሷ በአጋጣሚ እነዚህን ያገኘችው ወደ ሞሮኮ ስትሄድ ነው። ወደ የመን ሄደች፣ ወደ ጆርዳን ወይም ዮርዳኖስ ሄደች። እናም ወደ መጽሐፍ መደብር ገብታ ቁርአን አሳዩኝ አለች። እነሱም ስለ የትኛው ቁርአን ነው የምታወሪው አሏት። እሷም ስለ የትኛው ቁርአን ማለት ምን ማለት ነው አለቻቸው። እነሱም እሺ መልካም፣ እዚህ ጋር ካሉን አለን፣ እዚህ ጋር ሀፍዝ አለን፣ እዚህ ጋር ዋርሽ አለን፣ እዚህ ጋር አልቀሷኢ አለን፣ ኢብን ከሲር አለን አሏት። እሷም ሁሉንም ስጡኝ አለች። ስለዚህ ወደ ለንደን ይዛቸው መጣች። አሳየችኝ፣ አየኋቸው። እናም በሳቅ ሞትኩ። እነዚህ ሁሉ በ1924 ዓ.ም. ወድመዋል ብዬ አስቤ ነበር። በካይሮ ናይል ወንዝ ውስጥ ተጥለው ነበር። በግልጽ ግን እዚያ አሉ። እሷ እስካሁን 26 አግኝታለች። ገዝታቸው ይዛ ወደ Speakers Corner መጣች። በ2016 ይዘን አሳየን። በኢንተርኔት ተለቀቀ። ይህም በ2016 ቁርአንን ዝም አደረገው ወይም ዘጋው። በቀኝ በኩል ያለውን ረዥም ጺም ያለውን ሰውዬ ተመልከቱት። ስሙ መሐመድ ሂጃብ ይባላል። በኢንተርኔት ላይ በጣም ታዋቂ ከሆኑ ሰዎች አንዱ ነው። ከግማሽ ሚሊዮን እስከ 1 ሚሊዮን ተከታዮች አሉት። እኛን እየቀረጸን ነበር። ያን ሲያደርግ ችግር እንዳለ ተረዳ። በፍጥነት ከህዝቡ መካከል ወጥቶ ወደ እኔ ኑ ብሎ ሁሉን ሰው ጠራ። የሚያሳዩአችሁን አትዩ፣ የሚሏችሁን አትስሙ፣ እኔ ሁሉንም እነግራችኋለሁ። ግልጽ ነው፣ እሱ በደንብ አስረድቷቸዋል። ለምን? ምክንያቱም ከ4 ዓመት በኋላ ይህ ጽሑፍ ቀርቦለት ነበር። ወደ እነዚህ ሁሉ አልገባም። እናንተ ወደ እያንዳንዱ መግባት ትችላላችሁ። ነገር ግን በግራ በኩል ሀፍስን፣ በቀኝ በኩል ዋርሽን ማየት ትችላላችሁ። በሁሉም ሁኔታዎች አነባበቡን በመቀየር ፍጹም የተለያየ ቃላትን ታገኛላችሁ። የተለያዩ ቃላትን ብቻ ሳይሆን የተለያዩ ትርጉሞችንም ታገኛላችሁ። የተለያዩ ትርጉሞችን ብቻ አይደለም፣ የተለያዩ አስተምህሮችን፣ የተለያዩ ስነ መለኮቶችን እና የተለያዩ ልምምዶችን ታገኛላችሁ። ይህም ቁርአንን ከመጠበቅ ያግደዋል። ግልጽ ነው። እነዚህ ሁሉ በሰው የተከናወኑ ናቸው። ችግር አለ። እናም በዚህ ጉዳይ ላይ ታዋቂ ባለሙያ ወደ ሆነው በስተቀኝ በኩል ወዳለው ወደዚህ ሰው መጣ። ያሲር ቃዲ ይባላል። ሀውሰን ውስጥ ነው እና እኔ ችግር አለኝ ብሎ ነገረው። እጄን ወደዚህ አደርጋለሁ እና ይህ ባዶ ወረቀት ነው። የትኛውንም ቁርአን እሱ ላይ ይጽፉበታል። የትኛውን ቁርአን በእሱ ላይ ለመጻፍ ትመርጣለህ? የትኛው ነው ዘላለማዊ የሆነው? ለመሐመድስ የተገለጠው የትኛው ነው? ንገረኝ፣ የትኛው ነው? አስታውሱ፣ ለሙስሊሞቹ ሁሉን ግልጽ ያደረገላቸው እሱ ነበር። እያስረዳቸው ነበር። ያሲር ቃዲ እንዲህ አለ። ስለዚህ ጉዳይ በአደባባይ አንነጋገርም። ይህ ላለፉት ሺህ ዓመታት ለሙስሊሙ ምሁራን እጅግ አስቸጋሪ ችግር ነው። እንዲህ አለ፣ እኛ ቁርአንን እናከብራለን፣ የማንጠይቃቸው ጥያቄዎች አሉ። ስለዚህ መሐመድ እንዲህ ሲል ጠየቀው፣ በ1995 በዬል ዩኒቨርሲቲ የዶክትሬት ዲግሪ ስትሰራ የገጠመህ ችግር ይህ ነበር እንዴ? የእምነት ቀውስ የገጠመህ እዛ ነው እንዴ? እሱም አይ አይ አይ፣ የእምነት ቀውስ ሳይሆን የእውቀት ቀውስ ነው። ልዩነቱን ተመልከቱ። እንዲህ አለ፣ በምዕራቡ ዓለም ምሁራን ላለፉት 100 ዓመታት ከፍተኛ እድገት አሳይተዋል። እናም እነሱ በምስራቅ ወዳለው ወደ መሐመድ ሂጃብ እየጠቆሙ ልብስ ያልለበሰ ንጉሠ ነገሥት እንደሆንክ እየተመለከቱ ነው። ለምን? ምክንያቱም የአንተ መደበኛ ትረካ ክፍተቶች አሉት። የትኛው ትረካ? መደበኛው የኢስላም ትረካ፣ Standard Islamic Narrative SIN፣ ክፍተቶች በውስጡ አሉ። Sin ወይም ኃጢአት በውስጡ ክፍተት እንዳሉት እናውቃለን። ይሁን እንጂ ምን እንደተከሰተ ማየት ትችላላችሁ። ይህ እስከ 28ኛው ደቂቃ ያለ ቃለ መጠይቅ ነበር። እሱ እኛ ይህን ሁሉ እየተመለከተን እንዳለን አላወቀም ነበር። እንዲህ አለ፣ እኔ ስለዚህ ጉዳይ ለ25 ዓመታት ተናግሬ አላውቅም። እናም እሱ ላይ ንግግር አላደርግም። መሐመድም እጁን ለሁለተኛ ጊዜ አወጣ። እንዲህ አለ፣ የትኛው ዘላለማዊ እንደሆነ ልትነግረን ይገባል። ምክንያቱም ቁርአን በምዕራፍ 85 ቁጥር 21 እና 22 ላይ ይህ መጽሐፍ ዘላለማዊ ነው ይላል። ቁርአን በምዕራፍ 10 ቁጥር 15 እና በምዕራፍ 18 ቁጥር 27 ላይ ማንም ሰው አንድ ቃል ወይም አንድ ፊደል እንኳን መቀየር እንደማይችል ይናገራል። በቁርአን ምዕራፍ 15 ቁጥር 9 ላይ አላህ ቃሉን ይጠብቃል ይላል። የትኛው ነው? ያሲር ቃዲ ከ28 ደቂቃ በኋላ በመጨረሻ እጅ መስጠት ግድ ሆነበት እና በመጨረሻም አምኖ መቀበል ነበረበት። ሁሉም ቁርአን ናቸው። 30ዎቹ። ጥቂት ከካሉን ትወስዳላችሁ፣ ጥቂት ከዋርሽ፣ ጥቂት ከሀፍስ፣ እናም ትቀላቅሉታላችሁ። እናም ዛሬ ያለን ቁርአን ይህ ነው። እኔ ማጨብጨብ ጀመርኩ። ስላይዱን እየተመለከትኩ ነበር። ያሲር ቃዲ ምንም አታውቅም፣ አሁን 93 ሺህ ልዩነቶች እንዳሉ አምናሃል አልኩ። እነዚህን ሁለቱን እዚህ ያሳያችኋለሁ። እነዚህ ሁለት ናቸው። ሀፍስ አለ፣ ዋርሽ አለ። እነዚህም በኢንተርኔት መግዛት ትችላላችሁ። ይህ በ93% የዓለም ሕዝብ የተሸመደደ ነው። ይህ በ3% የዓለም ሕዝብ የተሸመደደ ነው። ይህ ከግብፅ ነው። ይህ ከኩፋ ኢራቅ ነው። በእነዚህ ሁለት መጽሐፎች መካከል 5000 የተለያዩ የቃላት ልዩነቶች አሉ። አሁን እዚህ ይዣቸዋለሁ። ይህ ቁርአንን ይዘጋዋል። በ2 ሳምንት ውስጥ የእነሱን ድረገጾች ብትመለከቱ በመቶ የሚቆጠሩ ሙስሊሞች ነበሩ። አንተ ባልከው ምክንያት እኛ ከእስልምና እንወጣለን፣ ደማችንም በአንተ ትከሻ ላይ ይሆናል ብለዋል። እነሱም ሙሉውን አስተያየት መዝጋት ነበረባቸው። በ2 ወራት ውስጥ ያን ቪዲዮ ከሁለቱም ድረገጻቸው ማንሳት ነበረባቸው። ግን እኔ ያለኝ ዴቪድ ውድ አለው፣ ሀቱንታሽ አላት እና በየዓመቱ ሰኔ 8 እሱን ቃለመጠይቅ አንድ ጊዜ እናወጣዋለን። እናም ለዓለም ሁሉ እናሳየዋለን። ይህ ከአላህ የመጣ ነው ማለት አትችሉም። ከመሐመድ የመጣ ነው ማለትም አትችሉም።
ከኡስማን የመጣ ነው ማለት አትችሉም። ይህ ባለፉት 1400 ዓመታት መካከል ተቀያይሯል እናም ተበላሽቷል።
From the last 1400 years. Now let's get to the manuscripts. Because the manuscripts we do have
አሁን ደግሞ ወደ ብራናዎቹ ወይም የመጽሐፍ ቅዱስ የእጅ ጽሑፎች እንምጣ። ምክንያቱም የእጅ ጽሑፎቹ አሉን። አሁን 8500 የግሪክ መጽሐፎች፣ 10,000 የላቲን፣ 9011 በሌሎች የተለያዩ ቋንቋዎች አሉን። ያ በግምት ከ24,000 እስከ 25,000 የእጅ ጽሑፎች ይሆናል። አዲስ ኪዳን ብቻ። ልክ ነኝ? ቀደም ያሉ ምን ያህል ጥንታዊ የእጅ ጽሑፎች አሏችሁ? ስድስት። እነሱን ማየት ትፈልጋላችሁ? የሚከተሉት ናቸው። ቶፕ ካፒ ከምስራቅ ቱርክ፣ ሳማርካንድ ከኡዝቤኪስታን፣ ማኢል ከለንደን፣ ፔትሮፖሊታንስ ከፈረንሳይ፣ አልሁሴኒ ከካይሮ እና የመን ውስጥ እጅግ በጣም አስደሳች የሆነው የሳንአ የብራና ጽሑፎች ናቸው። እያንዳንዳቸውን አልፈታም። የምንከራከርባቸው እነዚህ ናቸው። በ2014 በእነዚህ ስድስት የእጅ ጽሑፎች ላይ ከዓለም ታዋቂው ምሁር ከዶክተር ሻቢር አሊ ጋር ተከራክሬ ነበር። እሱ አንድም ጥያቄ መመለስ አልቻለም፣ ምክንያቱም እነዚህን የእጅ ጽሑፎች አይቶ አያውቅም። እኔ ቢሮዬ ውስጥ ሶስቱ ቅጂዎች አሉኝ። እያየናቸው ነው። ወገኖቼ፣ ያገኘነውን ነገር ልብ ብላችኋል? ከእነዚህ የእጅ ጽሑፎች መካከል ሁለቱ እንኳን ከሰባተኛው ክፍለ ዘመን አይደሉም። ከስምንተኛው፣ ከዘጠነኛው እና ከ10ኛው ክፍለ ዘመን ናቸው። ሁለቱ እንኳን አይመሳሰሉም እና ደግሞ ዛሬ ካለን ቁርአን ጋር አይስማሙም። 99% ያህል ምርጥ የሆነው ቶፕ ካፒ 2270 የእጅ ጽሑፍ ልዩነቶች አሉት። የሰነአ የመን የእጅ ጽሑፍን ስትመለከቱ ሁለት የተለያዩ የደብዳቤ ንብርብሮች አሉት። በታችኛው ንብርብር ውስጥ 63 ምዕራፎች አሉት። በእነዚህ 63 ምዕራፎች ውስጥ 70 ልዩነቶች አሉ። ችግር እንዳለበት ታያላችሁ። ወደ እነዚህ አልገባም። ይህ carbon dating ወይም ሳይንሳዊ ዕድሜ መለኪያ ነው። ግን የመጀመሪያውን የእጅ ጽሑፍ የሰነአን የእጅ ጽሑፍ ሳይንሳዊ ዕድሜ ስትመለከቱ በ390 እና በ550 መካከል ተደርገዋል። ሁሉም ቁርአንን ይቀድማሉ። ከእስልምና እና ከመሐመድ በፊት ነበሩ። Carbon dating እንደማይጠቅም ያረጋግጣል።
Date Islam and they predate Muhammad, proving that carbon dating don't use. So they came up with this book here called the Birmingham Folio.
ስለዚህ የበርሚንግሃም Folios ተብሎ ከሚጠራ መጽሐፍ ጋር መጡ። የበርሚንግሃም የእጅ ጽሑፍ አስታውሱ፣ በ2015 በኢንተርኔት ሁሉ ነበር። የበርሚንግሃም የእጅ ጽሑፍን ስትመለከቱ ሁለት ብቻ ወረቀት በፊትና በኋላ ነበረው። 33 ምዕራፎች ብቻ ነው ያለው እና ምን እንደሆነ ትገምታላችሁ? ሁሉም ስለ ሰባቱ የኤፌሶን አንቀላፊዎች ነው። ምዕራፍ 18 ምንም ከእስልምና ጋር ግንኙነት የለውም። ስለ ያዕቆብ የመጀመሪያ ወንጌል ነው። ምንም ከእስልምና ጋር ግንኙነት የለውም እና ሁሉም ከእስልምና በፊት ስለነበረው ስለ ሙሴ ታሪክ ነው። እነዚህ ሁሉም በአረብኛ ናቸው እና ከእስልምና ጋር ምንም ግንኙነት የላቸውም። ስለዚህ ምን እየተካሄደ ነው? ጠብቁኝ። ይህንን ሰው ላስተዋውቃችሁ እፈልጋለሁ። ዶክተር ዳን ብሩቤከር ባለፈው ቅዳሜና እሁድ ኮንፈረንሳችን ውስጥ ነበር። መምጣት ነበረባችሁ። ይህ ሰው ቁርአንን በዚህ መጽሐፍ ብቻ ዝግ አድርጎታል። ይህንን መጽሐፍ መግዛት አለባችሁ። እሱ ያደረገው ሙስሊሞችን ከቃላቸው በኋላ በመያዝ ባለፉት 1400 ዓመታት ምንም የተቀየረ ነገር ከሌለ እስኪ እኔ ደግሞ የተቀየረ ነገር ካለ ልፈልግ አላቸው እና ሁሉንም የእጅ ጽሑፎች የተመለከተው እሱ ብቻ ነው። እናም እዛ ላይ ጭማሪዎችን አግኝቷል። እዛ ላይ ጥቂቶችን ማየት ትችላላችሁ። በማጥፊያ ወይም በላጲስ የጠፉትን አግኝቷል። በማጥፊያ ጠፍተው እንደገና በቀይ የተጻፈባቸውን አግኝቷል። ሳይጠፉ በላያቸው ላይ ተደርቦ የተጻፉትን አግኝቷል። ተመርጠው የተከናነቡ ወይም የተሸፈኑትን አግኝቷል። መሀል ያለው በጣም ብዙ የተሸፈኑ ፊደላትና ቃላት አሉት። ስምንት የተለያዩ መሸፈኛዎች አሉት። በየትኛውም ሁኔታ የተጨመሩትን ስትመለከቱ፣ ተደርቦ የተጻፈባቸው ስትመለከቱ፣ ከእነዚህ ልዩነቶች መካከል ማንኛውም ማጣቀሻ ካላችሁ በእያንዳንዱ ሁኔታ ምን ይፈጠራል? የሀፍስ ጽሑፍ ትክክለኛ ይሆናል። ይህ ማለት ለ1400 ዓመታት ሳይሆን ከ1300 ዓመታት ጀምሮ ሳንሱር እየተካሄደ ወይም ማንጓለል እየተካሄደ መሆኑን ያመለክታል። ለ700 ዓመታት እነዚህን የእጅ ጽሑፎች እየቀየሯቸው ነበር። ሁሉም ተመሳሳይ ሽፋኖች፣ ድርብ ጽሑፎችና ልጥፎች እንዲኖራቸው ለማድረግ። ወደ Speakers Corner እንሄድ ነበር። እኔ ለንደን በሄድኩ ቁጥር እዛ ሄዳለሁ። በእኔ በግራ በኩል ያለችው 1 ሜትር ከ57 ሴንቲሜትር የምትረዝመው ቁርአንን ያወደመችው ሀቱንታሽ አለች። እናም ይህን መጽሐፍ Speakers Corner ላይ ለማስተዋወቅ ወሰንን እና እዛ እያለን በቀኝ በኩል ያለው የባንግላዴሹ ታዋቂው ምሁር መንሱር አህመድ መጥቶ ሊያስቆመው ሞከረ እና እሱ ቁርአንን ከሰባተኛው ክፍለ ዘመን ጀምሮ መከታተል እንደሚቻል እየተናገረ ነበር። እኔም ወደ እሱ ዞርኩና እሺ አድርገው አልኩት። ስለ የትኛው የእጅ ጽሑፍ እየተናገርክ እንደሆነ አሳየኝ አልኩት። ቶፕ ካፒ አይደለም፣ ሳማርካንድ አይደለም፣ ፔትሮፖሊታን አይደለም፣ አልሁሴኒንም መጠቀም አትችልም፣ እናም ሰነአንም መጠቀም አትችልም። ምክንያቱም እነዚህ ሁሉ ከስምንተኛው፣ ዘጠነኛውና 10ኛው ክፍለ ዘመን ናቸው። ወደ ሰባተኛው ክፍለ ዘመን የሚመልሰው የትኛው የእጅ ጽሑፍ ነው? በመጨረሻም በመጀመሪያው መቶ ዘመን ውስጥ ሊያገኙት የሚችሉት ቁርአን 63 በተለይም 6 ጊዜ 96% የሆነውን የቁርአን ክፍል እንደሆነ አምኖ መቀበል ነበረበት። ይህም ከ622 እስከ 721 ወይም እስከ 719 ነው። እየተናገረ እየተናገረለት ስላለው ስለ 63ቱ አስተውሉ። እነዚህ እሱ ያገኛቸው ክፍሎች ናቸው። ልብ በሉ፣ እኛ እነዚህን ሁሉንም ክፍሎች ተመልክተናል። አንዳቸውም ከላይ ያስቀመጥኳቸው እነዚህን 20ዎቹን በተመለከተ አንድም መደምደሚያ ላይ የደረሰ ሰው የለም። የሚከተሉት ዘጠኙ በሙሉ የሚመጡት ከ719 በኋላ ነው። ስለዚህ እነዛን ዘጠኙን መጠቀም አልነበረባቸውም። እናም ቀጥሎ ያሉት 34ቱ ማንኛውም ሰው ምንም ስራ አልሰራባቸውም። ይህም ማለት በመሰረቱ ሙስሊሞች ያደረጉት ነገር አለው ማለት ነው። በእጅ የተገለበጡ ቅጂዎችን ወይም ቁርጥራጮችን ፈጥረዋል። ከእነዚህ መካከል አብዛኞቹ አንድ ወይም ሁለት ጥቅሶች ብቻ ናቸው። 96% ለመድረስ 63 ለማምጣት ሞክረዋል። ሆኖም ከእነዚህ መካከል አንዳቸውም ቢሆኑ ከእስልምና የመጀመሪያው ክፍለ ዘመን የመነጩ ሊሆኑ አይችሉም። ወድጄዋለሁ፣ ስራዬን ቀላል ያደርግልኛል። ስለዚህ የትኛውም በትክክል ዋጋ የለውም። ምክንያቱም ሁሉም ወይ በኋላ የተደረጉ ናቸው፣ ወይም ጊዜያዊ ቃናት የተሰጣቸው፣ ወይም ደግሞ ምንም የሚያግዝ ማስረጃ የሌላቸው ናቸው። ስለዚህ አሁን በእጃችን ያለው ቁርአን ከየት መጣ? ይህ መጽሐፍ በ1924 መሐመድ አልሁሳኒ አልሃዳድ በተባለ ምሁር ነው የተመረጠው። ለምን? ምክንያቱም በካይሮ ከተማ በሚገኙ የሁለተኛ ደረጃ ትምህርት ቤት ተማሪዎች መካከል እንዲህ ያለ ችግር ነበረባቸው። ለጥያቄዎቹ ሁሉ 30 የተለያዩ መልሶች ነበራቸው። ወደ መሐመድ አልሁሳኒ አልሁዳድ ሄደው አንዱን ምረጥ አሉት። እናም እሱ ይህንን መረጠ። ሌሎቹን 29ኙ ምን አደረጓቸው? ናይል ወንዝ ውስጥ ጣሏቸው። ቀደም ብዬ እንዳልኩት በዚህ እንደሚያስወግዷቸው አስበው ነበር። ሀቱንታሽ የምትባለዋን 1 ሜትር ከ57 የምትረዝመውን አልጠበቁም። በ2013 ሊያገኟቸው ወሰኑ። ሆኖም ግን በ1936 አንድን ቁርአን መምረጥ በጣም የተሳካ ነበር። ከዛም ለመላው የግብፅ አገር ቁርአን ሆኖ ተመረጠ። በ1985 የሳዑዲ አረቢያ መንግስት ያ ሞዴል ምን ያህል ስኬታማ እንደነበረ አየ። ስለዚህ በ1985 ለዓለም ሁሉ መረጡት። እዚህ ካላችሁት መካከል በ1985 በሕይወት የነበራችሁት ምን ያህሎቻችሁ ናችሁ? እባካችሁ እጆቻችሁን አንሱ። ይህ ማለት እጃችሁን ያነሳችሁት እያንዳንዳችሁ አሁን ከቁርአን በላይ ዕድሜ ያላችሁ። ወይኔ፣ ይሄ እንዳረጃችሁ እንዲሰማችሁ ማድረግ ነው።
But now we're coming to the best. This is the last thing.
አሁን ግን ወደ ምርጡ እየመጣን ነው። ይህ የመጨረሻው ነገር ነው እና በጣም ደስ ይላል። ቁርአን በእርግጥ ከየት እንደመጣ ማወቅ ትፈልጋላችሁ አይደል? ቁርአን በእርግጥ ከየት እንደመጣ ማወቅ እፈልጋለሁ። መጽሐፍ የሚጽፍ ሰው ስለተመረጠ መጽሐፍ ማዘጋጀት አለባችሁ። በእጃችሁ ላይ ምንም ነገር የለም። ምንድን ነው የምታደርጉት? ወደ መበደር ወይም መዋስ ነው የምትሄዱት አይደል? ይህ ነው በትክክል በስምንተኛው፣ ዘጠነኛውና 10ኛው ክፍለ ዘመን የሆነው። ግን ምን ተዋሱ? ይህንን ሰው ላስተዋውቃችሁ። ዶክተር ጉንተር ሉሊንግ ጀርመናዊ ምሁር ነው። በ1970 ዶክትሬት ዲግሪውን አግኝቷል እና ቁርአንም መርምሯል። በቁርአን ውስጥ የተወሰኑ ውብ ግጥሞች እንዳሉ አስተውሏል። ይህን ከዚህ በፊት አይቼዋለሁ አለ። ስለዚህ እነዚህን አምስት ነጥቦች አስወገደና ሶስቱን አናባቢዎች አውጥቶ በሲሪያክ ሰነዶች ተካቸው። የሲሪያክን ነጥቦችና አናባቢዎች መልሶ አስገባ እና ያገኘውን ገምቱ። እነዚህ ውብ ግጥሞች በክርስቲያኖች ስለ ኢየሱስ ክርስቶስ የተጻፉ የክርስቲያን መዝሙሮች ነበሩ። ይህ በ1970 ነበር የተገኘው። በዚህም ምክንያት በጀርመን ለአካዳሚው ከፍተኛ ውርደት ነበር። ይህም ሆኖ በዶክትሬት ከፍተኛ የሆነውን Examen Opus ቢያገኝም ይህ በጀርመን ልታገኙት የምትችሉት ከፍተኛው ደረጃ ነው። ይህም ማለት በመረጣችሁት ዩኒቨርሲቲ ፕሮፌሰር የመሆን ዋስትና ታገኛላችሁ። ከትምህርት ቤቱ የተባረረ ሲሆን ለ30 ዓመታት ያህል ከሚስቱ ጋር በማይታወቅ ሁኔታ ኖሯል። በ1998 አገኘሁት። ዶክትሬትህን ላየው እችላለሁ አልኩት። ከጀርመን ካገኘሁት በኋላ ወደ እንግሊዝ ወይም ኢንግላንድ አመጣሁትና ወደ እንግሊዝኛ ተረጎምኩት። አሁን ልብ በሉ፣ አንድ አረፍተ ነገር ሲጽፍ 400 ቃላት ያህል አስረዝሞ ነው። ጀርመን ውስጥ ምሁራን እንደዚህ ነው የሚያደርጉት። ሰዎች ሊጠቀሙበት እንዲችሉ መቀነስ ነበረብን። በእንግሊዝኛ አጽፈነው ነበር። እዚያ ጀርመን ሊያትሙት አልፈለጉም። ስለዚህ ህንድ ውስጥ እንዲታተም ማድረግ ነበረበት። በዛ ምክንያት እዛ ላይ The Challenge to Islam for Reformation የሚለውን ታገኛላችሁ። ያን ብቻ አታንብቡ፣ ግሩም ተደርጎ በትንንሽ ፊደሎች የተጻፈውንም አንብቡት። ከዛ በመላው እንግሊዝኛ ተናጋሪ ዓለም ስላነጋገረ እንደገና መነሳት ቻለ እና በ2014 ደስተኛ ሰው ሆኖ ሞተ። አሁን ዶክተር ክሪስቶፍ ሉክሰምበርግ አንድ ተጨማሪ እርምጃ ለመውሰድ ወሰነ። እሱም ጀርመናዊ ነው፣ ግን ያ እውነተኛ ስሙ አይደለም፣ ምክንያቱም ባገኘው ነገር ምክንያት ይገደላል። ጉንተር ሉሊንግ ያደረገውን ለማድረግ ወሰነ፣ ግን የጨለማውን ምንባቦች ለማየት ነው የወሰነው። 25% የሚሆነውን ቁርአን ማንም አይረዳውም። ዑለማዎች ወይም ምሁራን እንኳን አይረዱትም። አንድ አራተኛውን ቁርአን የእስልምና ምሁራን እንኳን አይረዱትም። ታውቃላችሁ፣ ሙሉ መጽሐፍ ቅዱስ መረዳት ትችላላችሁ? አዎ፣ በደንብ ትችላላችሁ። ልጅ የሆነው ጃክ እዚህ ሲመጣ መጽሐፍ ቅዱስን ይከፍታል? እባካችሁ አዎ በሉ። ያነባዋል? እባካችሁ አዎ በሉ። ይተነትንላችኋል እና ከህይወታችሁ ጋር ያዛምደዋል። ለምን? ምክንያቱም እያንዳንዱን ቃሉን መረዳት ትችላላችሁ እና በእንግሊዝኛ መረዳት ትችላላችሁ አይደል? ስለ መጽሐፍ ቅዱሳችን እግዚአብሔር ይመስገን።
You can't do that with the Quran.
ግን ተመልከቱ፣ በቁርአን እንደዛ ማድረግ አትችሉም። 25 ፐርሰንቱን መረዳት አትችሉም። ስለዚህ ምን ታደርጋላችሁ? እንግዲህ ጉንተር ሉሊንግ ያደረገውን ለማድረግ ወሰነ እና ወስዶ ወደ እነዚያ ጥቅሶች ሁሉ ሄደ እና ሰባቱን ሽፋኖች ተመለከተ። እያንዳንዱን ልተነትነው አልሄድም።
ወደ ሰባቱ ሽፋኖች በመሄድ አናባቢዎችን እያስወገደ፣ ነጥቦችን እያስወገደ መዝገበ ቃላትን ተመለከተ። በጣም ተመለከተ እና እዚያ ምንም የአረብኛ ቃላት ማግኘት አልቻለም። ስለዚህ ወደ ሲሪያክ ሄደ። ነጥቦቹን መልሶ አደረገ፣ አናባቢዎቹን አደረገ እና ወደ ሲሪያክ መዝገበ ቃላት ሄደ። ምን እንዳገኘ ገምቱ። 25% የሚሆኑትን በጣም አስቸጋሪ ጥቅሶች ሕይወት እንዲዘሩ ማድረግ ችሏል። ሁሉ ጨለማ ጥቅሶች እንደገና ሕይወት እንዲዘሩ ማድረግ ችሏል። ግን ምን አገኘ? የአረብኛውን ቁርአን ወደ አረማይክ ምንጮቹ ሲወስደው ሁሉም የጨለማው ምንባቦች የክርስትና መማሪያዎች፣ የክርስትና ስብከቶችና የክርስትና ዝማሬዎች ነበሩ። እያንዳንዱ መማሪያ፣ ስብከትና መዝሙር ስለ ኢየሱስ ክርስቶስ ነበረ። ይህ ሁሉ ከምን አገኙ ጋር ሳይሆን ከማንን አገኙ ጋር የተቆራኘ ነው። ወገኖቼ፣ አራት የጽሑፍ እድገቶች አሉ። ዛሬ አላወራባችሁም፣ ግን ምን እያደረግን እንደሆነ ታያላችሁ። ተመሳሳይ ጥያቄዎችን ቁርአንን ልጠይቅና ወደ ተመሳሳይ መደምደሚያ ልድረስ። አስታውሱ፣ መግቢያዬ ላይ ሙስሊሞች ከቁርአን የሚጠብቋቸው አራት ነገሮች አሉ ብያችኋለሁ። ዘላለማዊ መሆን አለበት፣ መላክ አለበት፣ ሙሉ መሆን አለበት፣ እንዲሁም ያልተለወጠ መሆን አለበት። ይህንን ዛሬ ማታ አቁመነዋል ወይም ዘግተነዋል ብዬ አስባለሁ፣ አይደል? እና እኛ ስለ መጽሐፍ ቅዱሳችን፣ ስለ እግዚአብሔር ቃል ተመሳሳይ ነገር አንልም። ግን ቆዩኝ፣ የእግዚአብሔር ቃል ብለን የምንጠራው መጽሐፍ ቅዱስን ብቻ ነው? የእግዚአብሔር ቃል ተብሎ የሚጠራው ሎጎስ የለንም እንዴ? ኢየሱስ ክርስቶስ። በእርሱ ላይ አራቱን እንተግብር። አንደኛ፣ ኢየሱስ ክርስቶስ ዘላለማዊ ነው? አዎ። ሁለተኛ፣ ኢየሱስ ክርስቶስ የተላከ ነው? አዎ። ሶስተኛ፣ ኢየሱስ ሙሉ ነው? አዎ። አራተኛ፣ ኢየሱስ የማይለወጥ ነው? አዎ። ሙስሊሞች የሚፈልጉት ሁሉ እኛ አለን። ስለዚህ ሙስሊሞች በቁርአናቸው እንደ ዋና መገለጥ የሚፈልጓቸው አራት መስፈርቶች ቀድሞውኑ በኢየሱስ ክርስቶስ አለን። የእኛ ዋና መገለጥ በሆነው። ወገኖቼ፣ ወደ ታላቅና የተሻለ መገለጥ ልናመጣቸው ይገባል። ስሙ ማን ይባላል? ኢየሱስ። ዋው! እንዴት ያለ ድንቅ ስም ነው!
Folks, we need to bring them home to a much greater and a better revelation. And what's his name? Jesus. What's his name? Jesus. Oh, I love it. What a name.